አንተ ቤት እኔ አንተ ፊት።
እሺ እንቀጥል። የመጀመሪያው በዚህ በመጽሐፈ ምሳሌ የምናገኘው የመጀመሪያው ክፍል አለ። ምን የሚል? ልጅም በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። ስለዚህ እኔ የሄድኩበት መንገድ ኢየሱስ ክርስቶስ አምላኬና መድኃኒቴ ብዬ አምናለሁ። ስለዚህ እኔ የማመልከውን አምላኬን፣ እኔ የምገዛለትን ጌታዬን ልጄም እንዲያመልክ እንዲገዛ አደርጋለሁ። በምን? በእኔ እምነት። ምክንያቱም ልጅህን በሚሄድበት መንገድ ምራው ተብሏል። እኔ የሚሄድበት መንገድ በቅዱስ ቁርባን አምናለሁ፣ በጥምቀት አምናለሁ፣ በክርስቲያናዊ ትምህርት አምናለሁ። ስለዚህ ልጄን በዛው መንገድ እንዲያልፍ አደርገዋለሁ። የኦርቶዶክሲያን ክርስቲያን ልጆች የተበደሉ አይደሉም፣ የተራቆቱ አይደሉም። ከጸጋ የጸጋ ተካፋዮች ናቸው። ምክንያቱም በአባትና በእናቶቻቸው እምነት ምንም ገደብ የላትም። በመጽሐፍ ቅዱሳችን በአባትና በእናቶቻቸው እምነት በጣም ብዙ ጸጋ ያገኙ፣ ምሕረት ያገኙ ብዙ ሰዎች አሉ። ለምን? ይህ እምነት ድል የምታደርግ እምነት በእግዚአብሔር ዘንድ ኃይል ያላት ናት። የሚገድባት ነገር የለም። ስለዚህ ልጄን ምን አደርጋለሁ? በሚሄድበት መንገድ እመራዋለሁ። የሚሄድበት መንገድ ምራው ማለት እየወሰድከው ባስ አድርሰው የሆነ አድርሰው ማለት አይደለም። መንፈሳዊውን ምግብ አበላዋለሁ። መንፈሳዊውን መጠጥ አጠጣዋለሁ። እርሱም ኢየሱስ ክርስቶስ ይባላል። ስለዚህ ከክርስቶስ ኢየሱስ ጋር የእግዚአብሔር መንግስት ለልጄም ይገባዋል። በእግዚአብሔር መንግስት ልጄም ቦታ አለው። ስለዚህ ምን አደርገዋለሁ? ወደ ክርስቶስ አመጣዋለሁ። ክርስቶስ ምን አለ? ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው አለ። ወደ እኔ ይመጡ ለእነሱ መንግስተ ሰማያት ለእነሱም ትገባለች። የእግዚአብሔር መንግስት ለሕፃናትም ለአዋቂዎችም ለሰው ሁሉ የተዘጋጀች ናት። እኔ የምከለክላቸው አይደለም። በአባታቸው ቤት የመኖር ስልጣን አላቸው። እንደ ጴንጤ ልጆች ስታበቃ እንዲያው ባመን ጊዜ ጠብቀህ የምንለው አይደለም። ቢሞት መሀል ላይ የጴንጤ ልጅ ዋስትና የለውም። ዋስትና እንዳለው ይነግረናል እንግዲህ በኋላ ላይ በምን እንደሚድን። ምክንያቱም ያመነ የጠመቀ ይድናል ነው የሚለው፣ ያላመነ ግን ይፈረድበታል። ስለዚህ የጴንጤ ልጅ ደግሞ ከሞተ ይፈረድበታል። ለምን? ስለማያምን፣ እንደ መጽሐፉ እንደነሱ ትምህርት ከሆነ ማለት ነው። ስለዚህ የጴንጤ ልጆች ሲኦል ነው የሚገቡት፣ ዋስትና የላቸው። በመጽሐፍ ቅዱስ ታዲያ በቤተሰቦቻቸው እምነት የሚለውን ላሳይ። እሺ፣ የመጀመሪያው ክፍል እንግዲህ ይሄን ይዩት። የመጀመሪያው የዮሐንስ ወንጌል ምዕራፍ 3 ላይ እንዲህ ይላል። ሰው ከሸመገለ በኋላ እንዴት ሊወልድ ይችላል ሲል፣ ሁለተኛ ወደ እናቱ ማህፀን ገብቶ ሊወልድ ይችላል ሲል፣ ኢየሱስም እውነት አለ። ምን አለ? ሰው ከውሃና ከመንፈስ ሰው ነው የተባለው። ከውሃና ከመንፈስ በመወለድ ውልደት ውስጥ ሰው ሁሉ ይህ መብት አለው። ከውሃና ከመንፈስ የመወለድ ሰው ነው የተባለው። የእድሜ ገደብ የለውም። ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም። ከእናት ከአባት የምንወለደው ልደት የስጋ ልደት ይባላል። የመጀመሪያ ከእናት ከአባቶቻችን የምንወለደው ልደት የስጋ ልደት ይባላል። ይህ ከስጋ የተወለደ ስጋ ነው ይላል። በኋላ ግን በአብ በወልድ በመንፈስ ቅዱስ ስም የምንጠመቀው ጥምቀት ግን የመንፈስ ልደት ይባላል። ስለዚህ ከውሃና ከመንፈስ የምንወለደው ሁለተኛ ልደታችን ይባላል። ከስጋ የተወለደ ስጋ ነው ስለሚል ማለት ነው። ስለዚህ ልጆቻችን ከእናት ከአባቶች አይደለም ከውሃና ከመንፈስ እንዲወለዱ እናደርጋቸዋለን። ለምን? የእግዚአብሔር መንግስት ለእነሱ ስለምትገባ፣ ክርስቶስን መልበስ ስላለባቸው፣ በክርስቶስ መንግስት ስልጣን ስላላቸው እነሱ ሰው ከውሃና ከመንፈስ ሁለተኛ ልደት እንዲያገኙ እናደርጋለን። የሐዋርያት ስራ ላይ ምዕራፍ 10 እንዲህ ይላል። የሐዋርያት ስራ ምዕራፍ 10 ቁጥር 47 እንዲህ፣ የሐዋርያት ስራ ምዕራፍ 10 ቁጥር 47 እንዲህ ይላል። እሺ፣ የሐዋርያት ስራ ምዕራፍ 10፣ እሺ፣ እንዲሁም 16 15 ቆይ አስቀድም። እሺ፣ 16 15 ላይ እንዲህ ይላል። ከትጥሪያኖን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከጠመቀች በኋላ ይላል። ከማን ጋር ጠመቀች ይላል? ከቤተሰቦቿ ጋር። ቤተሰብ የሚለው content ውስጥ ማን ማን አለ? አዋቂ አለ፣ ሽማግሌ አለ፣ ህፃናት አለ። ቤተሰብ በሚለው ውስጥ። ስለዚህ ቤተሰብ የሚለው ውስጥ አዋቂ ብቻ ነው አንልም። ምክንያቱም ቤተሰብ ውስጥ ሁሉም ስላለ። እሷ አመነች፣ ቤተሰቦቿ ሁሉ ተጠመቁ ይላል። ለምሳሌ እኔ አመንኩ፣ ዛሬ አመንኩ፣ ልጅ አለኝ ልበል። Okay፣ ስጠመቅ ልጄን ልትሆኑ ለምሳሌ እኔ ሙስሊም ነበርኩ ልበል፣ ልጆች ወልጃለሁ ልበል፣ ወደ ክርስትና መጣው ልበል፣ ክርስትና ተሰበከልኝ መጣው። እንደ ጴንጤዎቹ ምንድነው የሚያደርጉት ማለት ነው? ለምሳሌ ኤልያብ ልጅ ቢኖረው ልጁን ዳር ያስቀምጥና እሱ ብቻ ይጠመቃል ማለት ነው። Okay፣ ልጁን ደግሞ ይተዋል ማለት ነው። እኛ ጋር ግን እንደዛ አይደለም። እኛ ጋር ወደ ክርስትና ስንመጣ ከነ ቤተሰቦቻችን፣ እኔና ቤቴ እግዚአብሔርን ስለምናመልክ፣ ልጄ እኔ በሚሄድበት መንገድ ስለሚሄድ፣ ስለዚህ ከነ ቤተሰቦቿ ጠመቀ ይችላል። እዛው 1633 ላይ ደግሞ እንዲህ ይላል።
በሌሊትም በዚያ ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውም እርሱ ከቤተሰቦቹ ጋር ተጠመቀ ይላል። ከቤተሰቦቹ ጋር ተጠመቀ። ቤተሰብ የተባለው ማን ነው ሲባል አዋቂም ሕፃናትም ሽማግሌዎችም ሁሉም አሉበት። ከነ ቤተሰቦቻቸው የተጠመቁ መጽሐፍ ቅዱስ በጣም ብዙ አሉ። Okay። ስለዚህ አዎ ጨረስኩ።
ያሬድ ደቂቃ ጨርሰሃል።
እሺ፣ እግዚአብሔር ይስጥልኝ።
እሺ።
እሺ፣ መቀጠል እችላለሁ ሚኪ? ይሰማል ድምፄ?
ይሰማል። ቀጥል ኤልያብ።
Thank you። እሺ፣ በጣም አመሰግናለሁ መዝሙር ያሬድ ስለ ማብራሪያው እናመሰግናለን። ቀጥታ ወደ ሀሳቤ እገባለሁ። እንግዲህ መነሻችን ምንድን ነው? ሁላችሁም እዚህ ጋር ያላችሁት እንድታስተውሉት የምፈልገው ያሬድን አንድ ጥያቄ ጠየቅኩት። ያመነ ሰው አምኖ ነው ወይ የሚጠመቀው አልኩት። አዎ አለኝ። ስለዚህ ሳያምን ቢጠመቅ ምንድነው ጥቅሙ አለኝ። ምንም ጥቅም የለውም ወይም ደግሞ አይድንም የሚል ሀሳብ ነገረኝ። So ከዚህ ይሄ ነው መነሻ የማድረገው ማለት ነው። ያላመነ አይድንም ያለው አምኖ ነው እንጂ መጠመቅ ያለበት፣ ሳይድን ቢጠመቅ ወይም ደግሞ ሳያምን ቢጠመቅ ፋይዳ የለውም የሚል ሀሳብ ነው የሰጠኝ። So ከዚህ ሀሳብ አንጻር እዚህ ጋር በጣም እንድታስተውሉት የምፈልገው ምን ያህል ከመጽሐፍ ቅዱስ ሀሳብ እንደራቁ ነው። እንደውም እዚህ ጋር የምናየው ኦርቶዶክስ ራሳችሁ እንድታዩ የምፈልገው እኛን ትወቅሱናላችሁ ወይም ደግሞ ፕሮቴስታንቶች ጴንጤዎችን ትወቅሳላችሁ እንጂ ምን ያህል ከመጽሐፍ ቅዱስ ሀሳብ እንደራቃችሁ ነው በጣም በትልቁ የተመለከትኩት። ለምን? ምክንያቱም እኛ ክርስቶስ ኢየሱስ ባስተማረን መሰረት ሰው አምኖ ይጠመቃል። ኢየሱስ ክርስቶስ ያለው ቅድምም ከያሬድ ጋር ተስማምተንበታል። ያመን የተጠመቀ ይድናል። So ሰው ሳያምን ቢጠመቅ ፋይዳ የለውም። So እኛ ክርስቶስ ባለን መሰረት ሰው ያምናል፣ ከዛም በኋላ ይጠመቃል። ይሄ እኛ የክርስቶስ ኢየሱስን ትእዛዝ ስለምንፈጽም ማለት ነው። ነገር ግን ከመጽሐፍ ቅዱስ ምን ያህል የተጣረሰ አካሄድ እየሄዳችሁ እንደሆነ የሚያሳየው ትልቁ ምልክት አንዱ ሰው ሳያምን ታጠምቃላችሁ። ኢየሱስ ያለው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ያለው part እንዳለ ሆኖ እዚህ ጋር ግን ቀጥታ ከክርስቶስ ሰው ያመነ ሰው መጠመቅ እንዳለበት ይናገራል። እናንተ ደግሞ ሰው ሳያምን ታጠምቃላችሁ። ሰው እዚህ ጋር ፉርሽ እንደሆነ ትምህርቱ ማስረጃ ነው ማለት ነው። እንግዲህ አስተውሉ። ያመጣውን ማስረጃ እንግዲህ ምንም ከጥምቀት ጋር የሚገናኝ ከህፃናት ጥምቀት ላይ የማይገናኙ ጥቅሶችን ያወራው። ምሳሌ ላይ ልጅ በሚሄድበት መንገድ ምራው፣ ሸምገል ሲልም ምናምን ከዛ ፈቀቅ አይልም ይላል። ልጅ በሚሄድበት መንገድ ምራው የሚለውን ከጥምቀት ጋር አያያዘው ምን ያህል የራሳቸውን ሀሳብ መጽሐፍ ቅዱስ ላይ ባይኖር እንኳን አውዱ ከማይሄደው ጥቅስ ጋር እንዴት እንዳገናኘው እንግዲህ ምንም አይገናኝም ማለት ነው። ምክንያቱም ልጅ በሚሄድበት መንገድ ምራው ማለት ከጥምቀት ጋር ምንም የሚያገናኘው ነገር የለም። ልጅን በሚሄድበት መንገድ ምራው ከድነት ጋር ምንም የሚያገናኘው መንገድ የለም። ሁለተኛ ያነሳው ጥቅስ ደግሞ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። So what? ጥምቀት የሚል አለ እዚህ ጋር? ሕፃናትን አጥምቁ የሚል ሀሳብ አለው። ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ በፍጹም ምንም ያገናኘው ነገር የለም። ሕፃናትን ወደ እሱ ይመጡ ዘንድ አዎ አንከለክላቸውም። So ቀጣይ የመጣው ማስረጃ ምንድን ነው? ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊወርስ አይችልም። አዎ እሺ። So ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም። ይሄ ከህፃናት ጋር ምን ያገናኘዋል? በመንፈስ ካልተወለደስ የሚለው ሀሳብ ከህፃናት ጋር እንዴት ሄዶ ሊጣበቅ ይችላል? እዚህ ጋም ፉርሽ የሆነ እንትን ነው ያመጣው። ከዛ መጨረሻ ላይ ደግሞ ሐዋርያት 16:15 ላይ ከቤተሰቦቿ ጋር ተጠመቀች ይላል። ከቤተሰቦቿ ጋር ተጠመቀች ይላል ብሎ ህፃናትም እኮ አሉ በግምት ማለት ነው። እዚህ ጋር ህፃናት የሚል የለም፣ ቤተሰብ ነው። So ቤተሰብ ውስጥ ህፃናት ሊኖሩም አይችሉም፣ ላይኖሩም ይችላሉ። መጽሐፍ ቅዱስ ያላለውን ነገር ጨምረ ማለትም የለብን። ህፃናት የሉም እዚህ ጋር ቤተሰብ ነው ያለው። ስለዚህ በግምት ህፃናት ይኖራሉ ብለህ ህፃናትን ልታጠምቅ አትችልም። ስለዚህ በአጭሩ እዚህ ጋር ስጠቀልለው አንድ ሰው ካላመነ መጠመቁ ምንም ፋይዳ እንደሌለው ትልቁ ማሳያ ነው። አጠቃላይ አሁን ያወራነው ሀሳብ ራሱ ማለት ነው። ስለዚህ በጥምቀት የእግዚአብሔር መንግስት ልታወርሳቸው አትችልም። አለቅ። ህፃናትን አንተ በውሃ ውስጥ ከተህ ስላወጣሃቸው የእግዚአብሔር መንግስትን እንዲወርሱ ማድረግ አትችልም። ሰው ራሱን ካወቀ በኋላ መማር አለበት፣ ማመን አለበት። ካመነ በኋላ ነው መጠመቅ ያለበት ማለት ነው። አጠቃላይ የሚያያዘው ሀሳብ ከዚህ ጋር ነው ማለት ነው። አሁንም ሀሳቤን ጨርሻለሁ። በጣም አመሰግናለሁ።
የእሱ ትምህርት የለውም። በቃ እኔ አልገባኝም። በቃ ማለት reflection Rebuttal session እኮ አደረገው።
በህፃናት ጥምቀት ዙሪያ እሺ፣ ቆይ እዚህ ላይ reflect ላድርግ ትንሽ።
ኤልያብ ወንድሜ ድጋሚ ቆይ፣ ይኸውልህ ወንድም አለ ቆይ ስማኝ ስማኝ ኤልያብ ኤልያብ
በህፃናት ቆይ በህፃናት ጥምቀት ዙሪያ
አሁን ወደ ጥያቄና መልስ ነው የምንሄደው ገና።
ኧረ ስማኝ። ቆይ አይ ቆይ ቆይ ነው ጥያቄና መልስ አይሆንም። የእሱን ትምህርት ማዳመጥ ስለምፈልግ አንዴ ኤልያብ ኤልያብ ወንድሜ ኤልያብ
እሺ ሚኪ አንተ እንትን አድርገው። አሁን እሱ በፈለገው መንገድ ነው ሊሄድ የሚፈልገው። Manage አድርገውና አሁንም የጥያቄና መልስ ሰዓት ደቂቃዎችን መድብልን፣ ይጠይቅ፣ መልስለታለሁ።
ጥያቄና መልስ አይደለም። No, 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 ጥያቄና መልስ አይደለም።
ከዛ መልስ እጠይቃለሁ፣ ይመልስልኛል።
No, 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 ጥያቄና መልስ አይደለም። ኤልያብ ትምህርትን መስማት እንፈልጋለን። የፕሮቴስታንትን የህፃናትን በተመለከተ ትምህርታችሁን መስማት እንፈልጋለን። ስለዚህ አሁን አንተ እኔ ላይ ነው reflection የሰጠው ይሁን፣ አሪፍ፣ ችግር የለውም። አንድም የራስን ትምህርት አልተናገርክም። ፕሮቴስታንት ራሱን ችሎ መቆም አለበት።
እሺ እዚህ ላይ ትንሽ ላውራልህ።
ስለዚህ አዎ እኮ ደቂቃ እንዲሰጥ ላደርግ እኮ ነው።
እሺ ላውራልህ ትንሽ።
ስማኝ ኤልያብ፣ ኧረ ስማኝ። ስለዚህ አሁን ምን ታደርጋለህ መሰለህ? አሁን ድጋሚ 5 ደቂቃ ይሰጣል፣ ችግር የለውም።
እሺ ቀጥል።
ምክንያቱም ትምህርትን ማዳመጥ ስለምፈልግ። Okay፣ ስለ ህፃናት የፕሮቴስታንት ልጆች ምንድን ነው መጨረሻቸው? የፕሮቴስታንት ልጆች የማታጠምቋቸው መጽሐፍ ቅዱስ አታጥምቋቸው ስለሚል ነው ማስረጃ ሰጠናል። የፕሮቴስታንት ልጆች የማይጠመቁበት ምክንያት መጽሐፍ ቅዱሳዊ ማስረጃ እየደገፍክ ልክ ቅድም እኔ ማስረጃ እንደሰጠውክ ማስረጃ እየሰጠ 5 ደቂቃ አለ። የፕሮቴስታንቱን አስተምሮ ንገረን ስለ ህፃናት። እግዚአብሔር ይስጥልኝ።
Okay ልቀጥል። ያው እዚህ ሀሳብ ላይ just 5 ደቂቃ ሁሉም አልፈጅም። Just ግን አጠር አድርጌ እኔ ማውቀውና በ church ውስጥ በቤተ ክርስቲያን ውስጥ ያለውን ነገር በማውቀው ደረጃ ላብራራላችሁ። በጣም ደስ ከሚለኝ part ውስጥ በፕሮቴስታንቱ ዓለም ውስጥ የሆነ ነገር ስትል "Where is it?" ነው የሚልህ። ጥቅስ አምጣ፣ መጽሐፍ ቅዱሳዊ ማስረጃ አለህ ወይ ነው። መጽሐፍ ቅዱሰውን የሚለውን እንላለን፣ መጽሐፍ ቅዱስ የማይለውን አንልም። መጽሐፍ ቅዱስ ስለሚያወራው ነገር እናወራለን፣ መጽሐፍ ቅዱስ ስለማያወራው ነገር አናወራም። መጽሐፍ ቅዱስ ያልዘለለውን ነገር እናወራለን፣ መጽሐፍ ቅዱስ የዘለለውን ወይም ደግሞ የሌለውን ነገር ደግሞ እንደሌለ አድርገን እንተወዋለን። አሁን እዚህ ጋር ስለ ሕፃናት ስንመለከት መጽሐፍ ቅዱስ ላይ በግልጽ የተቀመጠ ምንም አይነት ነገር የለም። ወይም ደግሞ መጽሐፍ ቅዱስን ስንመለከት ሕፃናት አንደኛ ራሳቸውን አያውቁም። ምንም አይነት ራሳቸውን የሚያውቁበት ወይ የለም። እያደጉ ሲሄዱ ነው ወንጌልን ራሱ የሚሰሙት፣ ስለ ክርስቶስ የሚሰሙት። እስከዛ ድረስ ምንም የሚያውቁት ነገር የለም። ስለዚህ አሁን ሕፃናት ላይ መተን መጠመቅ አለባቸው የለባቸውም መጽሐፍ ቅዱስ አይነግረንም። አለቀ። ስለዚህ እንተወዋለን። So ሕፃናት በምን አይነት መንገድ ነው የእግዚአብሔርን መንግስት የሚወርሱት የሚለውን ለሱ ለክርስቶስ ለራሱ እንተወዋለን። ምክንያቱም እኛ ምንም ማድረግ ስለማንችል ሕፃናትን የፈጠራቸው እሱ ነው። በፈጠራቸው አፈጣጠር መሰረት ሲሞቱም ሊሆን ይችላል፣ በፈለገው መንገድ እርሱ በሚያስተናግዳቸው መንገድ ያስተናግዳቸዋል። ከዛ ውጭ ግን መጽሐፍ ቅዱስ ውስጥ የለም ወይም ደግሞ ስለዚህ ሀሳብ አልተነሳም ብለን እኛ የራሳችንን መጽሐፍ ቅዱስ ውስጥ የሌለውን ነገር አምጥተን ከተን ያንን ማራመድ ትክክል አይደለም። ይህም ደግሞ የመጽሐፍ ቅዱስ ስልጣንንም መጋፋት ነው። ስለዚህ ባጭሩ መጽሐፍ ቅዱስን ስለ ሕፃናት መዳን ያለውን ነገር የለም። ስለዚህ ካላለው ደግሞ ለፈጣሪው ለራሱ እንተዋለን እንጂ ምንም የምንጨምረው ነገር የለም ማለት ነው። አመሰግናለሁ።
እሺ፣ ስለዚህ የፕሮቴስታንት ልጆች ውሃ በላችሁ ማለት ነው። ምንም ትምህርት የለም ስለ ህፃናት የተዘጋጀ፣ ስለ ህፃናት ምንም ነገር የለም፣ ትምህርት የለም።
ውሃ የበላ no, ውሃ የበላችሁ እናንተ ናችሁ። መጽሐፍ ቅዱስ ያላለውን ነው፣ መጽሐፍ ቅዱስ ያላስተማረውን ተግብሮ ያላለውን እየተገበራችሁ ማለት ነው። አሁን ወደ ጥያቄና መልስ የምንሄድ ከሆነ አሁንም ደቂቃ እያዝልን።
ቆይ ቆይ ኤልያብ ኤልያብ ኤልያብ
እንትን ውስጥ ኤልያብ
ብቻ የምታወራበት ምክንያት የለም።
ወይ ኤልያብ
ምንድን ነው መሰለ ኤልያብ አንተ
ጥያቄና መልስ ውስጥ የምንገባ ከሆነ አሁንም ደቂቃ ያዝልና ሚኪ ምንድን ነው የምትለው?
የጴንጤ ልጆች አዳምጠኛ አባቴ ኤልያብ።
እሺ።
እሺ፣ እኔ ትምህርት ጠብቄ ነበረ ኤልያብዬ።
ደቂቃ አትይዝልንም ሚኪ?
በቃ ደቂቃ ያዝልን ቶሎ እንጨርስ። Okay፣ ለወደፊት ግን ኤልያብዬ ምን ታደርግ ወንድም አለ።
ያው እንዝጋው፣ ደቂቃ ያዝልንና እንዝጋው።
አዎ፣ ለወደፊት ምን ታደርግ መሰለህ፣ ትምህርት ከሌለ ትምህርት የለንም።
አሁን ወደ ሀሳብ ፖለቲካውን ተውና ወደ ሀሳብ
No፣ ፖለቲካ እኮ ይሰራል
ኤልያብ
ወደ ሀሳብ ቀጥል።
ኤልያብ። አይ ኤልያብ
ሁልጊዜ በራስ
ቀጥል ቀጥል።
በቃ ችግር የለውም።
አለመተማመን እኮ ይሄ ነው የሚያመጣው።
አዎ፣ ችግር የለውም ሚኪዬ፣ እንትን አድርግልን፣ ደቂቃ ያዝልን። እሺ።
አሁን ስድቡን ተውትና ወደ ሀሳቡ።
ሉተር ስለ ህፃናት ጥምቀት ያስተማረውን ትምህርት ትቀበላለህ?
መጽሐፍ ቅዱሳዊ ከሆነ እቀበላለሁ፣ መጽሐፍ ቅዱሳዊ ከሆነ አልቀበለውም።
ስለዚህ ህፃናት ጥምቀት የማይቀበሉትን 1000 አጋንንት የሰፈረባችሁ ይላቸዋል። ስለዚህ ይኸውልህ Book of Concord ላይ ነው ያለሁት። Okay፣ ይኸው ስለ infant baptism።
እሺ አንብቡ።
Okay፣ በጣም ጥሩ። Here question occurs by while the devil through his sects ይላል። ምን ማለት ነው?
ብዙ ጊዜ የህፃናት ጥምቀትን የሚከራከሩና የማይቀበሉ የሰይጣን አገልጋዮች የሚያነሱ ጥያቄ ይላል። Confuses that the word, namely of infant baptism, whether children also believe and are justly baptized. Concerning this we say briefly ይላል። ልጆች አይጠመቁም የሚሉ የሰይጣን group ኦች፣ የሰይጣን ተከታዮች ይላቸዋል። ሉተር። Let the simple dismiss the question from their minds and refer to the learned, but if you wish to answer, then answer this ይላል። ይኸው መልስ ልስጣችሁ ይላቸዋል ሉተር። እኔ ሳሎን ዛሬ ሉተር ነበር የሚከራከር አንተ። That the baptism of infant is pleasing to Christ is sufficiently proved from his own work ይላል። Okay፣ የህፃናት ጥምቀት ክርስቶስን የሚያስደስት ነው ይላል። እሱም ከእርሱ የሆነ ይላል። Namely that God sanctifies many of them who have been thus baptized and has given them the Holy Ghost, and that there are yet many even today in whom we perceive that they have the Holy Ghost both because of their doctrine and life ይልና እሺ ያው now since God confirms baptism by the gift of his Holy Ghost፣ ጥምቀት የመንፈስ ቅዱስ ስራና ስጦታ እንደሆነ፣ as is plainly prescribed in some of the church fathers፣ ለምሳሌ እነ Saint Bede፣ እነ ጀርሰን፣ እነ ጆን ሃስ፣ እነ others ይልና who were baptized in infancy ይላል። በልጅነታቸው ይጠመቁ ይላል። አይደለ አይደለ ወንድሜ?
ጨርስና reflect ላርግ እኔም።
Reflection አይደለም፣ ጥያቄና መልስ ነው። ትቀበለዋለህ ይህን ትምህርት አትቀበለውም ነው?
አልቀበለውም። ምክንያቱም መጽሐፍ ቅዱሳዊ ማስረጃ ስለሌለህ ነው የሉተርን ያመጣኸው።
አይ ያንተኑ አባት የፕሮቴስታንት መስራች ኤልያብ ኤልያብ፣ ያንተኑ የፕሮቴስታንት መስራችና አባት ነው የጠየቅኩ።
ሉተር ነው እንደ አንተ መመሪያ brother። ሉተርንም የምቀበለው ከመጽሐፍ ቅዱስ አንጻር ብቻ ሲሆን
እሱ ይቀበላል፣ አንተ አትቀበልም አይደል?
አሁን ቅዱስ ቅዱስ ብዬ እኮ አልሰግድለትም brother። ከመጽሐፍ ቅዱስ ውጭ የወጣ ሀሳብ ከተናገረ አልቀበለውም።
እኔ ስገድ እኮ አላልኩም ኤልያብዬ። የአንተው መስራች የህፃናትን ጥምቀት ስማኝ።
ከመጽሐፍ ቅዱስ ከተጣረሰ እቃወመዋለሁ ሉተርን ቢሆን ማለት ነው።
ስለዚህ አትቀበለውም። በጣም ጥሩ። እሺ ወደ መጽሐፍ ቅዱስ ልመለስ። እሺ ስለዚህ ሉተርን ስለማትቀበለው ዋናው እሱ ነው። ጥሩ።
ጥያቄና መልስ ከሆነ ለምንድን ነው ደቂቃ ማትይዝልን ሚኪ?
በዮሐንስ ወንጌል ላይ
Fair አይደለም ይሄ።
ጥያቄና መልስ እያዘለ ይዟል።
ጥያቄና መልስ ከሆነ እኮ ምን ስንት ደቂቃ ነው የተያዘው?
ኧረ ይዟል ኤልያብ ሰዓት
ኤልያብ፣ ኤልያብ፣ አንተ አንተ አዳምጠኝ አዳምጠኛ ወንድማችን።
ስንት ደቂቃ ነው ስንት ደቂቃ ነው ያዝከው? እሺ።
አንተ በመሃል ገብተህ ስትናገር እንዲህ እንዲህ ነው ብለህ ስትናገር ደቂቃ ይያዝልኝ አላልክም።
እሺ።
ተናገርክ። መዝሙር አይልም።
እንዴ አሁን እኮ በግድ ነው mic ኤን ያስከፈተኝ።
No, no, no፣ አንተ እኮ ነው ያወራኸው መጀመሪያ። አንተ ስታወራ እሱ አንተ ላወራኸው አዳምጠኝ።
የእውነት እሱ ነው ክፈትና አውራ ያለኝ።
አንተ ላወራኸው ነገር እሱ መልስ ሰጠ፣ በጥያቄ አድርጎ መልስ ሰጠ። Anyways ወደ ዋናው point ግባ ያሬድዬ። እሺ ደቂቃ ሊያዝልና ለምን አንተ ጠየቅክ እኮ
እሱ ብቻ ጠያቂ ለምን ይሆናል ነው ደቂቃ ያዝና ይጨርስ፣ እኔም ልጠይቀው።
ሚኪ
አንተ ጠይቀሃል።
እንዴ ሁለት ደቂቃ ተጠያየቀን ቅድም።
ቆይ ቆይ አባ
አሁን እኮ ሌላኛው ደቂቃ ኧረ ሚኪ not fair እግዚአብሔርን።
ሚኪ ደቂቃ ያዝልን ጥያቄና መልሱ please።
ደቂቃ ሊያዝላችሁ ደቂቃ ሊያዝላችሁ እኮ እኔስ ምን አልኩኝ እኮ ደቂቃ ሊያዝላችሁ ደቂቃ ይያዝላችኋል።
አንተ neutral ነው መሆን ያለብህ።
ያሬድ ይጠይቃል፣ አንተም ትጠይቃለህ። አለቀ። ስለዚህ ያሬድ
እንደሱ ነው የሚባለው። ደቂቃውን ንገረንና ያሬዶ ይቀጥል።
አዎ፣ አይ ሁለት መሀል ላይ ለተናገርከው ነገር ግን እሱም የሰጠ reflection ትክክልና ተገቢም ስለሆነ አንተ ስለተናገርክ እሱም ተናገረ። እኔ ተናግሬ እሱ አይናገር ማለት አይቻልም።
እሺ ደቂቃ
በቃ በጣም ስለዚህ ደቂቃ እሰጣችኋለሁ።
እሺ ደቂቃ ንገረን፣ ደቂቃ ንገረን።
ሰባት ሰባት ደቂቃ ውሰዱና ያንሳል። 7 ደቂቃ ለጥያቄ 10 ደቂቃ ላድርግ።
በቂ ነው፣ በቂ ነው፣ በቂ ነው። ሚኪ።
ሚኪ በጣም ብዙ ነው። ሚኪ ይበዛል።
እንደተመቸ።
ለእኛም ደግሞ ተራ ስጡን።
እሰጥሃለሁ። Thanks God. Anyways 10 ደቂቃ ልስጣቸውና ለምን በደንብ እንዲጠያየቁ ስለምፈልግ ነው። ይህ point ተነስቶም ስለማያውቅ ብዙ ጊዜ ከፕሮቴስታንት ወንድሞች ጋር ለመጀመሪያ ጊዜ ደፈር ብሎ ስለተነሳ ነው። Anyways እሺ ያሬድዬ ቀጥሎ 10 ደቂቃ።
10 10 ደቂቃ ያዝልን። ጥሩ እሺ ኤልያብዬ በጣም መልካም። እሺ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል አይደል ኤልያብ?
Yes.
እሺ የፕሮቴስታንት ልጆች መቼ ነው የሚያምኑት?
የፕሮቴስታንት ልጆች በአጠቃላይ ህፃናት እውቀት ስለሌላቸው ፈቃድ መፍቀድ ስለማይችሉ
ስለ ፕሮቴስታንት ልጆች ነው የጠየኩህ። ስለ ፕሮቴስታንት ልጅ ንገረኝ።
አያምኑም።
መቼ ነው የሚያምኑት ነው ጥያቄ።
አድገው ወንጌልን ሲሰሙ።
በስንት እድሜያቸው?
እሺ፣ ደቂቃን አቁሙልኝ።
አዎ፣ አቁሜዋለሁኝ። ኤልያብ አለ? ኤልያብ።
አለሁ አለሁ። Sorry፣ ድምፅ እንዳይረብሽ ነው mute ያረኩት። ቀጥል ያሬዶ፣ ይቅርታ ድምፅ ሲገባብኝ ነው።
በስንት እድሜያቸው ነው የሚያምኑት?
አንድ ሰው በእድሜ አሁን ከመጽሐፍ ቅዱስ አንጻር ነው ማወራለ። መጽሐፍ ቅዱስ ስለዚህ ያለው ነገር ስለሌለ አንድ ሰው ራሱን ካወቀ በኋላ ያምናል፣ ይጠመቃል።
በጣም ጥሩ። ስለዚህ ያላመነ ይፈረድበታል።
መጽሐፍ ቅዱስ ያላለውን አልልህም።
ቢሞቱ ህፃናት የት ነው የሚገቡት? ለምሳሌ በ15 በ16 ዓመቱ ቢሞት አንድ የጴንጤ ልጅ ሳያምን የት ነው የሚገባው?
የት ነው የሚገባው? መጽሐፍ ቅዱስ አሁንም ስለዚህ ጉዳይ ምንም አላለኝም። Just በእይታ አንጻር ካልከኝ
ይፈረድበታል ይላል። ይፈረድበታል ይላል።
ያላመነ ይፈረድበታል። ትክክል ነው።
ስለዚህ የት ነው የሚገባው? ሲኦል ነው የሚገባው?
አይልም መጽሐፍ ቅዱስ።
ይፈረድበታል ይላል ያላመነ።
ያላመነ ግን ይፈረድበታል አለ። እዚህ ጋር ስለ ህፃናት ግን አላወራም። So ይገባሉም አይገቡም ማለት አንችልም።
መቼ ነው የሚያምኑት የፕሮቴስታንት ልጆች?
የፕሮቴስታንት ልጆች የሚያምኑት ራሳቸውን ሲያውቁ።
ከዛ በፊት ቢሞቱ፣ ለምሳሌ በ15 16 ዓመቱ ቢሞት አንድ የፕሮቴስታንት ልጅ ሳያምን የት ነው የሚገባው?
መጽሐፍ ቅዱስ ምንም አይለንም።
ስለዚህ
እሱን ጌታ ኢየሱስን ጠይቀዋለህ የፍርድ ቀን ላይ።
ስለዚህ የፕሮቴስታንት ልጆች ይፈረድባቸዋል፣ ዋስትና የላቸውም፣ ውሃ በላቸው ማለት ነው።
እዚሁ ይገባሉ። በፍጹም።
ጥሩ። እሺ፣ ማስረጃ ስጠኝ።
በፍጹም። እሱን አንተ አልክ።
ማስረጃ ስጠኝ። ማስረጃ ስጠኝ።
አንተ አልክ።
እኮ ማስረጃ ስጠኝ።
የምኑ ማስረጃ?
ያላመነ ይፈረድበታል ይላል።
የምኑ
ያላመነ ይፈረድበታል ይላል።
ያላመነ ይፈረድበታል።
ስለዚህ ስላላመኑ ይፈረድባቸዋል ማለት ነው አይደል?
መጽሐፍ ቅዱስ ስለ ህፃናት ምንም የሚያወራው ነገር የለም።
ስላላመኑ ይፈረድባቸዋል አይደል?
መጽሐፍ ቅዱስ ካላለ ደግሞ ልልህ አልችልም።
Okay። ስለዚህ ህፃናትን አታጥምቁ የሚል ህፃን በጣም ጥሩ።
ያላመነ ግን ይፈረድበታል ያለው
ህፃናትን አታጥምቁ የሚል ጥቅስ ስጠኝ ከመጽሐፍ ቅዱስ።
እንደዚህ አይነት logic እኔ በጣም ነው የሚያስቀኝ። ያሬዶ፣ ይቅርታ አድርግልኝና መጽሐፍ ቅዱስ የዘለለው ይኸውልህ ይኸውልህ መጽሐፍ ቅዱስ ውስጥ የሌለ ነገር ከሆነ በቃ የለም።
አይ ዝም ስላለ ዝም ላለው ስላልክ ነው። ይኸውልህ ዝም ዝም በሚለው ቆይ ኤልያብ ዝም ላለው Okay፣ ዝም ቆይ ስማኝ፣ ሰዓቱ የኔ ነው።
አስጨርሰኝ፣ እንድመልስልህ ፍቀድልኝ።
መጽሐፍ ቅዱሱ ዝም በሚልበት ዝም ላለው ስላልክ መጽሐፍ ቅዱሱ ህፃናትን አታጥምቁ ያለበትን ስጠኝ።
ልቀጥል።
መልስ ስጠኝ። አታጥምቁ ያለበትን ጥቅስ ስጠኝ።
መልሱ የሚሆነው መጽሐፍ ቅዱስ ውስጥ እንድንሆን የሆነውን ነው እንጂ የተጻፈው እንዳንሆን የሆነውን አይደለም።
ስለዚህ መልስ የለህም። በቃ እሺ፣ መልስ የለህም።
ባጭሩ።
መልስ የለህም። መልካም ጥሩ። መልስ ስለሌለህ እንዝለለው። እሺ፣ የሐዋርያት ስራ ላይ ምዕራፍ 16 ቁጥር 15 ላይ ቤተሰብ ከቤተሰቦቿ ጋር ተጠመቀች ይላል። ቤተሰብ የሚለው ውስጥ ማን ማን ይካተታል?
ለምሳሌ የእኔ ቤተሰብ ውስጥ ከ20 በታች እድሜ የለም። ስለዚህ የእኔ ቤተሰብ ውስጥ ሴት አለ፣ ወንድ አለ፣ አባት አለ፣ እናት አለ። ግን እንዳለ ከ20 ዓመት በላይ ናቸው።
ስለ አንተ ቤተሰብ አልጠየኩም።
የእኔ ቤተሰብ ማለት ነው።
ቤተሰብ ስለ አንተ ቤተሰብ አይደለም የጠየኩ፣ ቤተሰብ በሚለው content ውስጥ ምን ምን አለ ነው ያልኩት።
እኮ ቤተሰብ የሚለው content ውስጥ ህፃናትም ሊኖሩ ይችላሉ፣ ላይኖሩም ይችላሉ።
በጣም ጥሩ። እሺ፣
እንደ ቤተሰቡ ነው የሚወሰነው።
ችግር የለውም። እሺ፣ ከቤተሰቧ ጋር ተጠመቀች ማለት ምን ማለት ነው?
ከቤተሰቦቿ ጋር ተጠመቀች ማለት ከቤተሰቦቿ ጋር ተጠመቀች ነው። ሌላ ትርጉም የለውም።
ማን ነው ተምሮ ያመነው?
ምን ማለት ነው?
ተምሮ ያመነው ማን ነው? እሷ ወይስ ቤተሰቦቿ?
እሷም ቤተሰቦቿ።
ቤተሰቦቿ ተምረዋል የሚል አሳየኝ ማስረጃ።
ቆይ እስቲ ሐዋርያት ስራ ስንት ነው የምታነበው? ንገረኝ።
ሳታውቀው ነው እንዴ 16 13።
16 ሳታውቀው ሳይሆን አንተን አውጥተህ እያነበብክ ያለው brother።
አንተ እኮ ነው የመለስከው መልሱን ታዲያ።
13። So በሰንበት ቀንም የጸሎት ስፍራ በመፈለግ ከከተማይቱ በር ወጥተን ወደ አንድ ወንዝ ወረድን። በዚያም ተቀመጥን። ተሰብስበው ለነበሩት ሴቶች መናገር ጀመርን። ከሚያዳምጡትም ሴቶች መካከል ሊዲያ የምትባል አንዲት ሴት ነበረች። እርሷም እግዚአብሔርን የምታመልክና ከትያጥሮን ከተማ የመጣች የቀይ ሐር ነጋዴ ነበረች። ጌታም ጳውሎስ የሚናገረውን በማስተዋል ትሰማ ዘንድ ልቧን ከፈተላት። እርሷና ቤተሰቦቿ ከተጠመቁ በኋላም በጌታ ማመኔን በእርግጥ ከተረዳችሁልኝ ወደ ቤቴ መጥታችሁ ጥቂት ተቀመጡ በማለት አጥብቃ ለመነቻቸው ይላል። እሺ ቀጥል።
ቤተሰቦቿ ተማሩ ያልክበትን ማስረጃ ስጠኝ።
ምን ምን?
ቤተሰቦቿ ተምረዋል ያልክበትን ማስረጃ ስጠኝ።
ቤተሰቦቿ ተምሯል ብዬ እንደወስን ያደረገኝ ኢየሱስ ክርስቶስ ሲያስተምር ያመነ የተጠመቀ ይድናል፣ ያመነ የተጠመቀ ይድናል አለ።
ማስረጃ እንድትወስን አይደለም የፈለኩት። ማስረጃ ማስረጃ ነው የፈለኩት።
ስለዚህ እዚህ ጋር የተጠመቁት በእርግጠኝነት ሊሆን የሚችለው አምነው ነው።
ማስረጃ የለህም። ስለዚህ ማስረጃ የለህም።
ምክንያቱም ሐዋርያቶች የኢየሱስን እየሰጠው ነው ማስረጃ brother፣ አንተ በምትፈልገው መንገድ አይደለም እንጂ ማስረጃ እየሰጠው ነው።
ማስረጃ የለህም። ማስረጃ የለህም። ኤልያ ማስረጃ ማስረጃ ማስረጃ። ስለዚህ ማስረጃ የለህም። በቃ እንተው።
አንተ በምትፈልገው መንገድ አልሰጠህም፣ ግን ማስረጃ እየሰጠው ነው።
እሺ ማስረጃ የለህም። ልቀጥል ልቀጥል። ማስረጃ የለህም።
ሌላውም እንዲሰማ እየከለከልክ ነው።
ማስረጃ የለህም። እሺ ቀጥል ቀጥል። ኤልያብዬ ማስረጃ የለህም። እሺ
ቀጥል ቀጥል።
በግምት ስታወራ ይሄ ነው ችግሩ። Okay እሺ ድጋሚ እዛው 33 ላይ ዝቅ በል። በሌሊትም በዛች ሰዓት ለእርሱና በቤቱ ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዛች ሰዓት ወስዶ ቁስላቸው አጠበላቸው። ያን ጊዜም እርሱ ከቤተሰቦቹ ጋር ሁሉ ተጠመቀ ይላል። እዚህ ጋር ቤተሰቦቹ የተባሉት ማን ማን በውስጡ ይኖራል?
ምን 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 ድገሙ እስኪ።
ቤተሰቦቹ የሚለው ውስጥ ማን ማን ነው የሚካተተው?
ቁጥር 31 ላይ ነው።
ከቤተሰቦቹ አዎ፣ ቁጥር 33 ደርሻለሁ።
ቁጥር 31 ነው።
ቁጥር 33።
ቁጥር 33 የወህኒ ቤት ጠባቂው ሌሊት በዚያኑ ሰዓት ወስዶ ቁስላቸውን አጠበላቸው፣ ወዲያውም እርሱና ቤተሰብ ሁሉ ተጠመቁ ይላል። So
Okay። ስለዚህ ቤተሰቦቹ የሚለው ማን ማን ይጨምራል?
ቤተሰብ ውስጥ ማን ማንን ይጨምራል? እንደየቤተሰቡ ይለያያል አልኩ እኮ brother።
መልስልኝ፣ ችግር የለውም እኮ።
ቤተሰብ ውስጥ ህጻናት ሊኖሩ ይችላሉ፣ ህጻናት ላይኖሩ ይችላሉ።
ስለዚህ ችግር የለውም። ካሉም ግን ይጠመቃሉ ማለት ነው አይደል?
No, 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 no፣ እዚህ ጋር አይልማ።
ምክንያቱም ከቤተሰቦቹ ጋር ትጠመቅ ይላል።
እንዴ ካሉም የለማ፣ ህጻናት አሉ አይልማ።
የሉም አይልማ ደግሞ።
በቃ የሉምማ አለ ካልክ አንተም የሉምም አለም ሳትል እለፍ። እሱ ያላለውን ለምን ትጨምራለህ?
ለምንድን ነው ቤተሰብ በሚለው content ውስጥ ሁሉንም ሊያካትት ስለሚችል ስለማ አሁን ኤልያስ በጣም ጥሩ።
ምንም content የለም። ቤተሰብ ውስጥ ህጻናት ሊኖሩ ይችላሉ፣ ላይኖሩ ይችላሉ። መጽሐፍ ቅዱስ ያላለውን አትበል።
ስለዚህ ክፍል ህጻናት አሉ ወይስ የሉም? እዚህ ክፍል ህጻናት አሉ ወይስ የሉም?
መጽሐፍ ቅዱሱ የሉምም አሉምም አይልም።
እንዴ ታዲያ አንተ ህጻናት የሉም ህጻናት የሉም ህጻናት የሉም ለማለት ለምን ወሰንክ ታዲያ አንተ?
ስለዚህ ዝለል። እሱም ግልጽ ካላደረገልህ የሉም በሚል አልወሰንኩም። እሱ የሉምም አሉም ስላላለ እኔ እሱ እንዳለው የሉምም አለም አልልህም።
በጣም ጥሩ። እሺ ካሉ ግን ይጠመቃሉ አይደል? ካሉ ይጠመቃሉ።
እንዴት እንዴት?
ካሉ ይጠመቃሉ።
ለምን እዚህ ጋር ምንም ካሉ የሚባል ነገር የለም።
ምክንያቱም ከቤተሰቦቹ ጋር ትጠመቅ ይላል።
ካሉ አሳየኝ። ካሉ የሚባል ነገር የለም። ዝም ብሎ ግምት እኮ መጽሐፍ ቅዱስ አይደለም brother።
ይኸውልህ ስማኝ፣ ይኸውልህ ኤልያብ፣ ኧረ ስማኝ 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 ስማኝ፣ ይኸውልህ እሺ አሁን እዚህ ውስጥ ቤተሰብ የሚለው ውስጥ ሊኖሩ ላይኖሩም ይችላሉ አልከኝ አይደለ?
በግምት የምታወራው ነገር ምንም ነገር የለም። እንዴ እየሰማሁ ነው። Yes.
Okay፣ ካሉ ከቤተሰቦቹ ጋር ይጠመቃሉ አይደል?
ካሉ የሚባል ነገር የለም brother። ካሉ አሉ ካልከኝ አሳየኝ።
በጣም ጥሩ።
ካሉ የሚል የለም።
እሺ
ስለዚህ ነው መጽሐፍ ቅዱስ ውስጥ የሌለ ነገር ለምን ትታገላለህ?
አልዘልም። እኔ ጴንጤ አይደለሁም እኮ ኤልያብ፣ የምዘል አይደለሁም።
አይ አትታገል፣ አትታገል።
እኔ ጴንጤ ስላልሆንኩ ይኸውልህ፣ እኔ መናፍቅ ስላልሆንኩ ከፍዬም ስለማላምን ምንድነው የማደርገው መሰለህ?
እሺ
ቤተሰብ የሚለውን በምን እረዳዋለሁ መሰለህ?
ስድቡን ተውና ቀጥል።
ስማኝ ኤልያብ ስማኝ፣ ቤተሰብ የሚለውን በምን እረዳዋለሁ መሰለህ? ቤተሰብ ሲባል ህፃናትንም ያጠቃልላል፣ ልጆች አዋቂዎችንም ያጠቃልላል፣ ሽማግሌዎችን ያጠቃልላል። ስለዚህ ሁሉንም ያጠቃልላል።
ቤተሰቦች ውስጥ ህፃናት ላይኖሩ አይችሉም፣ ላይኖሩ አይችሉም ህፃናት ቤተሰቦች ውስጥ።
ችግር የለም፣ ሊኖሩም ላይኖሩም ይችላሉ። ሰዎች ላይወልዱም ይችላሉ።
ስለዚህ ማስረጃ አድርጋ አታቅርበዋ brother።
ስለዚህ ምንም ችግር የለውም። አቀርባለሁ። ለምን መሰለህ?
ቀጥል።
ክርስቲያን ነኝ እኔ ተጠራጣሪ አይደለሁም። ከፍዬ ስለማላምን ክርስቲያን ነኝ።
No No, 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 no። መጽሐፍ ቅዱስ ያላለውን መጨመር ምንፍቅና ነው brother።
Okay ሌላ ልጠይቅ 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 ሌላ ልጠይቅ። ለምሳሌ አንተ ሙስሊም ነህ ልበል።
እሺ ቀጥል።
ሙስሊም ነህና ሰው ወደ ክርስትና ስትመጣ ልጅ ወልደሃል፣ ህፃን ልጅ አለ፣ የ1 ዓመት ልጅ ይሁን ምናምን። አንተ ስትጠመቅ ልጅን ታስጠምቀዋለህ አብረህ?
No.
አንተ ክርስትናን ስትቀበል አንተን ክርስቶስን ወደ ቤት ስታመጣ ክርስቶስ ስትቀበል ልጅን ታስጠምቀዋለህ?
አላስጠምቀውም። ቤተ ክርስቲያን ውስጥ መጥቶ ይጸለይለታል፣ ይባረካል እንጂ አላጠምቀውም።
በማን እምነት?
ምክንያቱም አላመነም።
በማን እምነት? በማን እምነት?
ምን?
ወደ ቤተክርስቲያን የሚመጣው ልጁ?
ምን ማለት ነው? በማን እምነት?
ልጅን ወደ ቤተክርስቲያን ታመጣለህ?
ወደ ቤተ ክርስቲያን አመጣለሁ፣ ይጸለይለታል ነው ያልኩ።
በማን እምነት?
ይጠመቃል አላልኩም።
በማን እምነት? በማን እምነት ነው የሚመጣው? ምን አምኖ ነው የሚመጣው? ምን አውቆ ነው የሚጸልይለት?
በማንም ምንም አውቆ ምንም አውቆም አይደለም። ለእግዚአብሔር አደራ ይሰጣል። ልጁ በማስተዋልና በጥበብ እንዲያድግ እግዚአብሔርን በመፍራት እንዳይ ይጸለይለታል።
ማን አምኖ ነው? ልጁ እኮ አያምንም። ልጁ እኮ አያምንማ። ልጁ አያምንማ። አልተቀበለም። አሜን አላለም።
ልታሳምነው እኮ አይደለም ያመጣው brother፣ ልትጸለይለት ነው እንጂ እኮ ልታሳምነው አይደለም።
ልጁን ይኸውልህ አደራ ስትሰጠው ይኸውልህ፣ ለምሳሌ ልጅ አደራ ሲሰጥ አንተ አሜን ትላለህ አይደል? እግዚአብሔር ያሳድግልህ ሲባል አሜን ትላለህ አይደል?
አዎ ይላሉ።
ይደርሰዋል ለልጅህ?
ለልጅህ ይደርሰዋል ሳይሆን እግዚአብሔር ጸሎትህን ሰምቶ በዛ ልጅ ላይ ይሰራል።
ለልጅ ይደርሰዋል ወይ ጥያቄው። ለልጅ ይደርሰዋል ያንተ አሜን?
ጸሎቴ መሰማቱን ያለመሰማቱማ የእግዚአብሔር ኃላፊነት ነው brother።
ለልጅህ ለምሳሌ እግዚአብሔር ልጅን ያሳድግልህ እግዚአብሔር ልጅን ያሳድግልህ ስልህ አሜን ትለኛለህ አይደል?
የኔ ኃላፊነት መጸለይ ነው። So እግዚአብሔር ጸሎቴን ከሰማ ያሳድግልኛል።
በአንተ እምነት አይደል?
No, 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 no። ይኸውልህ እዚህ ጋር ጥንቃቄ አድርግ።
በማን እምነት?
በእኔ እምነት አይደለም። በእኔ እምነት የግል ነው brother። እኔ ማምነው ለራሴ ነው።
ስለዚህ በአንተ እምነት በአንተ እምነት ስማኝ፣ የኔ ጥያቄ ሰዓት ነው።
ለልጅ ቆይ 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 ቆይ
የኔ ጥያቄ ሰዓት ነው። የኔ ጥያቄ ሰዓት ነው።
ሳልመልስልህ እያቋረጥከኝ ነው።
ስለዚህ ልጅህ ይኸውልህ ልጅህ አንተ ልጅህ ለምሳሌ ወደ ቤተክርስቲያን ስትወስደው አንተ አምነህ ነው እንጂ ልጅ አምኖ አይደለም የሚሄደው አይደል?
እኔ አምኜ ልጄን ወስደዋለሁ። ልጁ ግን ክፉንም ደጉንም አያውቅም።
በማን እምነት ነው ልጅ የሚሄደው? በማን እምነት ነው ልጅ የሚሄደው?
እኔ ስላመንኩ ፈቃድ ስለሌለው እኔ ፈቅጄለት ወስደዋለሁ።
ማን ውሰድ አለ? ማመን እኮ አለበት አይደል እንዴ?
ኧረ logic፣ ኧረ logic ጠላው።
እውነቴን እኮ ነው።
ኧረ ያሬድ ተው በእግዚአብሔር እየቀለድክ ነው እንዴ?
እንደ ጴንጤ ትምህርት እንደዛ ነው። እንደ ጴንጤ ትምህርት እንደዛ ነው። በቤተሰብ እምነት ልጅ የትም አይደርስም ስለምትሉ በአንተ
አይደለም። ይኸውልህ
ይብቃው።
እምነት
ጸሎት ማለት ነው።
በቃ ጥሩ ደቂቃ ነው።
ጸሎት በሰሚው በሰሚው ይወሰናል።
ቀጥል። በቃ ቀጥል።
ደቂቃ አልቋል። ኤልያስ ጠይቅ ጠይቅ። እንግዲህ ወደ አንተ መጣሁ። የ10 ደቂቃ ውሰድ።
እሺ በጣም አመሰግናለሁ ሚኪዬ። 10 ደቂቃ እንደማልጠቀም እያወቅህ 10 ደቂቃ ታሸክመኛለህ። እሺ።
ኧረ ችግር የለም።
Psychologically ጎበዝ ነህ። Anyways ልቀጥል።
ኧረ ሳይኮሎጂ አይደለም። ለእሱም 10 ደቂቃ ነው የሰጠሁት፣ ለአንተም 10 ደቂቃ ነው። ተጠቀም 10
ጎበዝ ጎበዝ። እሺ አባቴ እሺ፣ በጣም አመሰግናለሁ። እዚህ ጋር ባጭሩ ለመግለጽ የምፈልገው ሌላ ጊዜ ብዙ ጊዜ እዚህ ስገባ የምታዩን ኦርቶዶክሳውያን ቤት ስገባ የምታዩኝ ልጆች ብዙ ጊዜ ለመማር ነው የምገባው እና the first time እንደዚህ አይነት debate ውስጥ ስገባ፣ ምክንያቱም ኦርቶዶክስን በጣም ላቃት እየጣርኩ ስለሆነ የተለያዩ ትምህርቶችንም መጽሐፍቶችንም በቴሌግራም እየወሰድኩ እያነበብኩ ነው እና ሌላ ጊዜ በዚህ መልክ ስላላያችሁኝ ግራ እንዳትጋቡ ነው። ያው ተገፍቼ ነው debate ውስጥ የገባሁት ለማለት ነው። I respect you all፣ ሁላችሁንም አከብራችኋለሁ ኦርቶዶክሳውያን ማለት ነው። እሺ ወደ መዝሙረ ያሬድ ስቀጥል አሁን በጣም እንደውም በጣም በመግባት በዚህ debate በመግባታችን በጣም ደስ ብሎኛል። ምክንያቱም ስለ ሕፃናት ያለው ጥምቀት ምን ያህል መጽሐፍ ቅዱሳዊ እንዳልሆነ እየተረዳው ስለሆነ ማለት ነው። አሁንም ደግሜ የምጠይቅህ ነገር ቆይ እሺ፣ አሁንም ደግሜ የምጠይቅህ ነገር መጽሐፍ ቅዱስ ውስጥ በመጽሐፍ ቅዱስ መሰረት ያመነ ይጠመቃል፣ ሳያምን ቢጠመቅ ይድናል?
ወደ ጥያቄው ሄድ please ወንድሜ፣ ወደ ጥያቄው ሄድ።
አጭር መልስ ስጠኝ።
Okay፣ ሲጀመር ያመነ ይጠመቅ ይድናል የተባለው እየመለስኩልህ ነው።
አጭር መልስ። ቆይ አጭር መልስ።
ለትልቅ ሰው ነው። ቆይ ስማኝ፣ አምነው ተምረው ስማኛ፣ ስማኝ፣
ሳያምን ለትልቅ ሰው ነው የሚል ማስረጃ ማስረጃ ለትልቅ ሰው የሚል በእድሜ የተገደበበት ማስረጃ ስጠኝ።
ምኑ?
ያመነ የተጠመቀ ይድናል የሚለው ለትልቅ ሰው ነው የሚል ማስረጃ ስጠኝ።
Okay፣ ምን ችግር አለው? አዎ ጥሩ። ምክንያቱም የማመን እድሜን ስለሚናገር፣ ምክንያቱም ያመነ የተጠመቀ ይድናል ስለሚል ያመነ ነው የሚለው አየኸው።
Go ahead.
ስለዚህ ይሰበክለታል ማለት ነው።
ስለ እድሜ የሚያወራውን ማስረጃ ስጠኝ ያሬድ።
ይሰበክለታል፣ ይማራል ማለት ነው። እየነገርኩህ ነው። ያመነ ይላላ። ያመነ ሰው ልነግርህ ነው።
ስለ እድሜ
እድሜውን ያመነ ይላላ። ያመነ ስለሚል ትምህርት ያዳምጣል፣ ይሰማል፣ ያገናዝባል ማለት ነው።
እሺ so ሳያምን ቢጠመቅ ፋይዳ የለውም ማለት ነው፣ ወይም ትርጉም የለውም።
Okay፣ በጣም ጥሩ። እምነት በቤተሰብ እምነት ሰዎች ይጠመቃሉ ብለን እናምናለን እኛ።
መጽሐፍ ቅዱሳዊ ማስረጃ፣ አንተ ማመን ሳይሆን መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ምንም ችግር የለውም። ቅድም የሰጠው የሐዋርያት ስራ የሐዋርያት ስራ ቅድም የሰጠው የሐዋርያት ስራ ምዕራፍ 13 ላይ ያሉትን ጠቅላላ እነሱን ስታነብ የሊዲያን ከነ ቤተሰቦቿ ከቤተሰቦቿ ጋር ተጠመቀች።
በቤተሰብ እምነት ሰዎች ይጠመቃሉ የሚል አሳየኝ አሳየኝ። በቤተሰቡ እምነት በቤተሰቡ እምነት
ይኸው ነገርኩህ እኮ ከቤተሰቦቿ ጋር ተጠመቀች እኮ ቅድሙ
ከቤተሰቦቿ ጋር ተጠመቀች ይላል እንጂ በእሷ እምነት እነሱ ተጠመቁ ይላል።
አዎ፣ ምክንያቱም እሷ ናት ያመነችው። እነሱ አመኑ ተማሩ የሚል ነገር የለም።
አሳየኝ፣ ክፈትና አሳየኝ። ይኸው መጽሐፍ ቅዱስ ይዣለሁ፣ እንክፈተው። Go.
እሺ፣ ምን ችግር አለ?
ሐዋርያት ስራ ላይ ጉዞ ወደ ሐዋርያት ስራ።
እንሂዳ፣ ምን ችግር አለ? ይኸው እሺ፣ እንግዲህ መጽሐፍ ቅዱስ የተጻፈውን አይደለም?
ምዕራፍ ስንት?
ምን ችግር አለው? እዛው 13 16 16።
ምዕራፍ ስንት? 16።
ይኸው ቁጥር 13፣ በሰንበት ቀንም ከከተማ በር ውጭ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ መጣን።
እሺ።
ተቀምጠን ለተሰበሰቡ ሴቶች ተናገርን። ወንጌልን ተናገሩ ለተሰበሰቡ ሴቶች ብቻ እዛ ለነበሩ። ከትያጥሮን ከተማም የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበር። ይሄንን ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈታት። ለልድያ ብቻ፣ ይኸው ለሌሎቿ ቤተሰቦቿ ከፈተላትም ነገር አታገኝም። እርሷን ከቤተሰቦቿ ጋር ተጠመቀች በኋላ ይላል። ስለዚህ ያመነችው እሷ ናት። መጽሐፍ ቅዱስ ብቻ አይደለም የምትሉት፣ ያመነችው እሷ ብቻ ናት።
በሊዲያ እምነት ቤተሰቦቿ ተጠመቁ የሚል አሳየኝ brother።
ይኸው እሷ አመነች፣ ቤተሰቧ ከእሷ ጋር ተጠመቀች ይላል።
እስቲ Where is it?
ይኸው ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት፣ እርሷም ከቤተሰቦቿ ጋር ተጠመቀች ይላል።
እስቲ ጌታ ልቧን ከፈተላት፣ ከቤተሰቦቿ ጋር ተጠመቀች ይላል። አዎ ከቤተሰቦቿ ጋር ተጠምቃለች፣ አልካድኩም። ነገር ግን በሊዲያ እምነት ቤተሰቦቿ ተጠመቁ የሚል አሳየኝ።
ያመነችው ሊዲያ ብቻ ናት። ቤተሰቦቿ ተሰበከላቸው የሚል ነገር የለም።
ሊዲያ ብቻ ናት የሚል የት አለ? ያመነችው ሊዲያ ብቻ ናት የሚል እስቲ ሊዲያ ብቻ
ይኸው እዚህ ጋር ይኸው ይኸውልህ፣ አንዲት ሴት ትሰማ ነበረች። ይኸውልህ አንዲት ሴት ትሰማ ነበረች። ጳውሎስ የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት። ከፈተላቸው አይልም። አየሁ ልቧን ከፈተላት ነው የሚለው፣ እሷን ብቻ።
ልቧን ከፈተላት። ትክክል። እሺ።
በቃ ቤተሰቦቿ የሉም እዚህ ላይ አሉ።
እንዴ እኮ እዚህ ጋር በቤተሰቦቿ እምነት በእሷ እምነት ቤተሰቦቿ ተጠመቁ የሚል ሀሳብ የቱ ጋር ነው ያለው brother?
የት አለ? ቤተሰቦቿ የሉም። የቤተሰቦቿ ልብ ተከፈተ የሚል የለም። እሷ አመነች፣ ቤተሰቦቿ ተጠመቁ አብረው። ያው
እሷ አመነች፣ ቤተሰቧ ተጠመቁ ይላል። So እነሱን ላለማመናቸው ምን ማስረጃ አለህ ነው?
መጽሐፍ ቅዱሱ አመኑ ስለማይል፣ እነሱ አብረው ነበሩ ስለማይል።
አመኑም አላመኑም አይልም መጽሐፍ ቅዱሱ። ኬት አመጣኸው?
ይኸው ቤተሰቦቿ ተጠመቁ ይላል። እሷ ካመነች በኋላ።
ቤተሰቦቿ ተጠመቁ እንጂ አላመኑም የሚል የት አለ?
ነገርኩህ እኮ ይኸውልህ፣ እሷ ካመነች በኋላ ቤተሰቦቿ ተጠመቁ። ይኸው።
እሷ ካመነች በኋላ ቤተሰቦች ነግሬሃለሁ እኮ ቅድም፣ መጽሐፍ ቅዱስ ውስጥ ያለውን እቀበልሃለሁ፣ የሌለውን አንተ ስትጨምር ግን እቃወምሃለሁ።
በቃ እኮ ስለዚህ
Where is it?
የት አለ?
የት አለ brother?
ከራሴ የጨመርኩትን አሳየኝ። ከራሴ የጨመርኩትን አሳየኝ።
ከራሴ የጨመርከውማ አላመኑም የሚለውን ጨምረሃል። አላመኑም የሚል አሳየኝ።
አመኑ የሚል አሳየኝ። አንተ አመኑ የሚል አሳየኝ።
እንዴ የእኔ ጥያቄ ሰዓት ነው brother።
የለም፣ አመኑ የሚል የለም።
አላመኑም የሚል አሳየኝ።
ስለዚህ ይኸው ስለ እሷ ብቻ ናት።
እኔማ አመኑም አላመኑምም ስለማይል አልልም ነው።
እሷ ብቻ እሷ ብቻ። እኔ ደግሞ እላለሁ ለምን መሰለህ?
Where is it?
እሷ ይኸው ይኸው ጌታ ልቧን ከፈተላት እንጂ ብሎ ከፈተላት።
እሷ ብቻ ሊዲያ ብቻ የሚል እስቲ ብቻ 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 የሚል ቃል ፈልጉልኝ እስቲ እዚህ ጋር።
ይኸውልህ ልቧን የከፈተላት ይኸው ይኸው ጌታ ልቧን ከፈተላት ነው እንጂ ብለው ለጌታ ልባቸውን ከፈተላቸው አይልም።
ብቻ ብቻ የት አለ? ወደ ሌላ ጥያቄ ልለፍ።
እሺ እለፍ። እኔ ምን ቸገረኝ?
ምንም ችግር የለም። ምንም የመለስከው ነገር የለም ባጭሩ።
እዚህ እንዳልክ ችግር የለውም። እሺ ነብይ።
እሺ ያሬዶ፣ so ወደ ሌላኛው ጥያቄ ሲሄድ እንግዲህ አሁንም ህፃናት ጥምቀት ላይ ነው እያወራን ያለ ነው። ከዛ አልወጣንም። አጭር መልስ ነው የምፈልገው፣ ስለ አጠር ያለ መልስ ስጠኝ። አጠር ያለ መልስ ብዙ
አጠር ያለ ሳይሆን እንደ ጥያቄው ይወሰናል። ኤላቢ።
ምንም ደቂቃ ሳትወስድ አጭር መልስ ነው የምፈልገው። ህፃናት መጠመቃቸውን የሚያሳይ መጽሐፍ ቅዱስ ማስረጃ አለ? ህፃናት ተብሎ ተጠቅሶ መጠመቃቸውን የሚያሳይ መጽሐፍ ቅዱሳዊ ማስረጃ አለ በለኝና ወደ ማስረጃው የለም።
ህፃናት ተብሎ መጠቀስ የለበትም። እኛ ክርስቲያን ህፃናት ህፃናት የሚል ነገር ይኸውልህ ኤልያብ፣ እኛ ክርስቲያኖች ነን።
ቆይ ቆይ ቆይ፣ ከሌለ የለም በለኝ brother። እኮ
እኛ ከፍለን አናምንም። መጽሐፍ ቅዱስን በምላት ነው የምንረዳው።
ከፍሎ ማመን ከፍለህ እንደምታምን እያሳየውህ ነው።
ስለዚህ ይኸውልህ ቆይ ኤልያብ
ምን ያህል አሁን እያወራን እንኳን ምን ያህል ቃላቶችን መጽሐፍ ቅዱሱ ላይ እንደጨመርክ እኮ እያሳየህን ነው።
ኤልያብ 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 እንዴ ኤልያብ ይኸውልህ ቆይ አትናደድ፣ ስማኝ፣ ሳትናደድ ረጋ ብለህ ተናገር።
አሁን የኔ ጥያቄ ሰዓት ነው። እንዴ ያሬድ ያሬድ ቆይ ተረጋጋ። አልተናደድኩም እኮ።
ቆይ ስለዚህ ይኸውልህ ጠየቄ ልመልስልህ አሁን እንደሚ ይኸውልህ ህፃናት ብሎ መጻፍ የለበትም።
እኔ ረጋ ብዬ ነው የተናገርኩት። እሺ።
እንደዚህ አይነት ክርስቲያን አይደለንም እኛ። መጽሐፍ ቅዱሱ እንደሚነግረን የመጀመሪያው የዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃና ከመንፈስ ካልተወለደ ይላል። ከእናት ከአባት የምንወለደው የስጋ ልደት ይባላል። ከአብ ከወልድ ከመንፈስ ቅዱስ ደግሞ የምንወለደ ደግሞ የመንፈስ ልደት ይባላል። ስለዚህ ሰው ነው የተባለው። ሰው የተባለው ደግሞ ሁሉም ሰው ነው። የእድሜ ገደብ የለውም። ምክንያቱም ሰው ሲባል ሁሉም ሰው ስለሆነ አንደኛው ይሄ ነው። ከእናት ከአባት ልጆች ይወለዳሉ። ከዛ ደግሞ ከመንፈስ ይወለዳሉ። ከመንፈስ ደግሞ ልደት ደግሞ እሱ ሁለተኛው ልደት ይባላል። Okay። ስለዚህ ያን የመንፈስ አንተ መጠየቅ የለብህም።
እሱን አልጠየቅኩህም brother፣ እሱን አልጠየቅኩህም።
እኔ መልስ እየመለስኩልህ ነው።
ስለዚህ ቆይ እሱን ማብራሪያ የእናንተ ቤት ነው፣ ታብራራላችኋለህ ከስር ያሉትን። እኔ ግን እየጠየቅኩህ ያለሁት ህፃናትን ያጠመቀ መጽሐፍ ቅዱስ ውስጥ ወይም ደግሞ እንዲያጠምቁ ህፃናት ተብሎ የተጠቀሰ አለ የለም? አጭር መልስ አለ ካልከኝ ማስረጃ፣ የለም ካልከኝ የለም።
ህፃናት ህፃናት መጠቀስ ነገርኩህ እኮ። እኔ ክርስቲያን ነኝ።
ቀላል ጥያቄ እኮ ነው።
እኔ ክርስቲያን ነኝ። ክርስቲያን ስለሆንኩኝ መጽሐፍ ቅዱስ ህፃናት ብሎ መጽሐፍ አይጠበቅበትም።
ክርስቲያንማ መጽሐፍ ቅዱስ ያላለውን አይልም።
እኔ ክርስቲያን ኤልያብ ስማኛ፣ አንተ እንደፈለግህ ኤልያብ እያስረዳው እኮ ነው ወንድሜ።
ክርስቲያን ከሆንክ አሳየኝ።
ይኸውልህ
መዝሙርዬ ይቅርታ፣ ዮሐንስ 4:50 ላይ ግባለት። ስም ከሆነ የፈለገው ዮሐንስ 4:50 ላይ ግባ።
ጥቅስ
ጉንጫ አያልፋ።
ቆይ mute አድርግ አንተ brother mute አድርግ።
አንዴ ችግር የለውም። አንዴ መባል አትግቡ Please። አንዴ ቆይ፣ አንዴ ችግር የለውም።
ይኸውልህ ኤልያብ በደንብ ስማኝ። ህፃናት ለምሳሌ ቤተሰብ የሚለውን ቅድም አሳየውክ። Okay፣ ቤተሰብ በሚለው ክፍል ውስጥ ቤተሰብ የሚለው ውስጥ ሁሉንም ያካትታል። ምክንያቱም እኛ ክርስቲያኖች ነን፣ ከፍለን የምናምን ተጠራጥረን የምናምን አይደለንም። ቤተሰብ የሚለው ውስጥ ሁሉንም ያካትታል ብለን እናምናለን። አንድ ቤተሰቡ ህፃናትም አዋቂዎችም ትላልቆች ሊሆኑ ይችላሉ። አንድ ሁለተኛ ደግሞ ዮሐንስ ወንጌል ምዕራፍ 3ን ደግሞ ሰጠውክ ምን የሚል ሰው ከውሃና ከመንፈስ ካልተወለደ በቀር ይላል። ከውሃና ከመንፈስ ውሃ የተባለው ደግሞ ጥምቀት ነው አልኩ አይደለ? ስለዚህ ከእናት ከአባት የስጋ ልደት፣ ከውሃና ከመንፈስ ደግሞ የመንፈስ ልደት እናገኛለን። ይሄ ደግሞ የተሰጠው ጸጋ ለሰው ሁሉ ነው፣ ለአዋቂ ብቻ አይደለም፣ ለሰው ሁሉ ነው። ስለዚህ ከውሃና ከመንፈስ ህፃናት ይወለዳሉ። ይሄ ጥምቀት የህፃናት ጥምቀት ይሄ ከ2000 ዓመት በፊትም በቀደመችው ቤተክርስቲያን የታመነ ነው። በአንተ በአባት በሉተርም የታመነ ትምህርት ነው።
Okay, thank you very much። ምንም ማስረጃ የለህም። So መጽሐፍ ቅዱስ ባላለው ላይ ነው እያመናችሁና ህፃናቶቹን ዝም ብላችሁ እንትን እያላችሁ ያላችሁት በሚለው ወስደዋለሁ።
ኤልያብ ደቂቃ ጨርሰናል።
ምንም የሰጠኸኝ ነገር ስለሌለ ማለት ነው። Thank you very much።
አጠቃለን በቃ እናጠቃልና ችግር የለውም። ማጠቃለያ ስጥ ኤልያብ፣ የ5 ደቂቃ አለ። ማጠቃለያ ስጥ፣ እኔም ማጠቃለያ ልስጥ።
መዝሙርዬ ይቅርታ እንዴ መዝሙር።
አንዴ አንዴ ቆይ እንጨርስና በኋላ የቀረውን እንትን ትላላችሁ።
በኋላ ላይ እንትን እንለዋለን፣ ችግር የለውም። አሁን ማጠቃለያ ስለሆነ አካሄዱ መጠበቅ ስላለበት ነው።
አዎ እናንተ
ለመዝሙር መዝሙርን ብቻ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 50 ላይ አውጣና የህፃናት ስም ነው የፈለገው አይደለ? ብላቴና ብሎ ይጠቅሰዋል። አንብብለት። በቃ እኔ ይችን ልልህ ነው።
ችግር የለውም። እሺ፣ ኤልያብ 5 ደቂቃ አለ፣ አጠቃልና ከዛን ያጠቃላል።
ቅደማ መዝሙር ያሬድ፣ አንተ ብትቀደም ይሻላል።
ቅደም ወንድሜ፣ ምክንያቱም እንትኑ የጀመርኩት እኔ ስለሆንኩኝ፣ ውይይቱን ስጀምር የጀመርኩት እኔ ስለሆንኩኝ እኔ የጀመርኩት እኔ አልጨርስም፣ አንተ ነህ የምትጨርሰው።
እሺ ወንድሜ፣ እሺ፣ okay፣ እሺ፣ በጣም አመሰግናለሁ ለሰጣችሁ ጊዜ respect አድርጋችሁ እስካሁን ማውራታችሁ በጣም በጣም አመሰግናለሁ። ሚኪንም ያሬዶንም እዚህ ያላችሁ ኦርቶዶክሳውያንም ሁላችሁንም በጣም አመሰግናለሁ። So በአጠቃላይ ያው ለመማር ነው የገባሁትና ወደ debate ቀይረነዋል። So በህፃናት ጥምቀት ላይ ነው እያወራን የነበረው። በህፃናት ጥምቀት ስለ ጥምቀት አወራን። ከዛም በኋላ ወደ ህፃናት ጥምቀት መተን step by step እያየነው ነበረ። So ትልቁ ያየነውና የተረዳሁት ነገር ካሁን ካለን debate ማለት ነው ምንም አይነት መጽሐፍ ቅዱሳዊ ማስረጃ እንደሌለ ነው። ደጋግሞ ሲላት የነበረች ቃል አለች ያሬዶ፣ መጽሐፍ ቅዱሳዊ እኛ ክርስቲያኖች ነን ከፍለን አናምንም ይላል እና ግን ከፍሎ ሲያምን በጣም ብዙ ቦታ ላይ የሌለውን ቃል እየጨመረ ሲያወራ ብዙ ጊዜ አግኝቼዋለሁ። ይሄ የሚያሳየው መጽሐፍ ቅዱስ ውስጥ የሌለውን ነገር ግን በልምድና በ practice የመጣን ነገር መጽሐፍ ቅዱስ ላይ እንዳለ አድርጎ ለማስረዳት ምን ያህል ከራሳቸው ቃላትን እንደሚጨምሩ፣ ሀሳቦችን እንደሚጨምሩ በጣም የተረዳሁት ነገር ነው። So ከፍሎ ማመን ማለት ምን ማለት እንደሆነ practically በመዝሙር ያሬድ ያየሁት ነገር ነው። So ስለ ህፃናት ጥምቀት ስናጣም መጽሐፍ ቅዱስ ውስጥ የሌለን ነገር የለም ብሎ ማለፍ በጣም ትልቅ ነገር ነው። መጽሐፍ ቅዱስ ውስጥ ባለው ነገር በተሰጠን ነገር ላይ መወያየት፣ መከራከር እንችላለን። ክርስቶስ ኢየሱስ ወደዚህ ምድር ሲመጣ ሁሉም ነገር ገልጦ አልጨረሰውም። So ገልጦ አልጨረሰውም። የገለጠውን ጥቂቱን ነገር ግን ወስደን በዛ በተባለው መስመር መሄዱ በጣም ተገቢ ነው ብዬ አስባለሁ። መጽሐፍ ቅዱስ ባልተጻፈ ባልተነገረን ነገር ላይ ወይም ደግሞ ትእዛዝ ባልተሰጠን ነገር ላይ ራሳችን ይሆናል፣ ይኖራል፣ ይችላል የሚሉ ቃላትን እየጨመርን መጽሐፍ ቅዱሳዊ ያልሆኑ ሀሳቦችን እያመጣን እየጨመርን ራሳችንንም ባናስት ትውልዱንም ወደማይሆን እይታ ሳናስበው ወደ ሲኦልም እየመራ ነው ስለሚሆን ማለት ነው። ምክንያቱም መጠመቅን ከመዳን እያስቀደመው ነው። በህፃንነቱ ስለተጠመቀ ከዛም በኋላ ያለው life care ላይሰጠው ስለሚችል ማለት ነው። እና ከመጽሐፍ ቅዱስ ሀሳብ ባንወጣ ባትወጡ በጣም ምክሬ ነው፣ ኦርቶዶክሳውያን ሁላችሁንም ማለት ነው። መጽሐፍ ቅዱስ ውስጥ ከሌለ የለም፣ አለቀ። መጽሐፍ ቅዱስ ውስጥ ካለ ደግሞ አለ፣ በዛም እንሄዳለን፣ በዛ እናወራለን። So በዛ አንጻር ቢታይ በጣም ጥሩ ነው ብዬ አስባለሁ። በአጠቃላይ ሀሳቤን ለመጠቅለል ኢየሱስ ክርስቶስ የሰጠን ኃላፊነት አለ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አለን። So ያመነ የተጠመቀ ይድናል። Yes፣ ትክክል። ያላመነ ነው ያለው። ያመነ ግን ያልተጠመቀ ይል ነበር። እዚህ ጋር ጥምቀትን የመዳኛ ዋናው ምክንያት ቢሆን ኖሮ ያመነ የተጠመቀ ይድናል፣ ያመነ ያልተጠመቀ ግን አይድንም ይል ነበር። ግን ያመነ የተጠመቀ ይድናል ካለ በኋላ ምንድን ነው ያለው? ያላመነ ግን ይፈረድበታል አለ። So አንተ መተህ ያልተጠመቅ ስላልተጠመቅ ይፈረድብሃል አትለኝም። ኢየሱስ ያለኝ ያላመነ ይፈረድበታል ነው። ያላመነ ያልተጠመቀ ይፈረድበታል አላለኝም። ስለዚህ ኢየሱስ ያላለኝ አንተ መተህ ልትጭንብኝ አትችልም። ይሄ ነው። መጨረሻ ላይ ሉተርን ሲያነሳ አይታችሁታል። ስለ ሉተር ሲያነሳ ስለ ፕሮቴስታንቶች ማወቅ ያለባችሁ፣ ስለ ጴንጤዎች ማወቅ ያለባችሁ ትልቁ ነገር ማንም ቢሆን ፓስተርም ቢሆን የእምነት አባቶች ናቸው። እነ ሉተርም እነ ካልቪንም የእምነት አባቶች ናቸው። Yes፣ ትክክል። ነገር ግን እነሱ ራሳቸው ከመጽሐፍ ቅዱስ ሀሳብ ውጪ ከተናገሩ አንቀበላቸው። ብቸኛው ቅድሚያ የምንሰጠው ነገር መጽሐፍ ቅዱስን ነው። ማንኛውም ሰው ሲመጣ የሚፈተሸው በመጽሐፍ ቅዱስ ነው። ፓስተር ስለሆነ፣ የእምነት አባት ስለሆነ ከመጽሐፍ ቅዱስ ውጭ ጨምሮ ወይም ደግሞ ቀንሶ ቢያወራ ያ ተቀባይነት አይኖረውም። ስለዚህ ሉተርንም ብታመጡ፣ ማንኛውም debate ላይ ሉተርንም ብታመጡ፣ ማንንም የእምነት አባት ብታመጡ ከመጽሐፍ ቅዱስ ሀሳብ ውጭ ከሆነ ተቀባይነት አይኖረውም።
ጨርሳል አባቴ ደቂቃ።
ስለዚህ ስታወሩ ከመጽሐፍ ቅዱስ አንጻር አውሩ እንጂ
እሺ ደቂቃ ጨርሳል።
እሺ ሚኪ አመሰግናለሁ።
እሺ፣ 5 ደቂቃ ያዙልኝ። እናመሰግናለን ኤልያብ ወንድሜ፣ ጥሩ ውይይት ነበረን። It's okay። ምንም አንዳንዴ challenge መዳረግ ጥሩ ነገር ነው። By the way so ምንም እንትን የለውም። ግን የሚያሳዝነው ነገር ኤልያብ እድል ባገኘ ቁጥር ዝም ብሎ ፖለቲካውን ሰርቶ ወይ ደግሞ ዝም ብሎ ነገር አጣጥፎ ነው ዝም ብሎ ሸውዶ የሚያልፈው። አንድ መረጃ አሁን ማጠቃለያ ላይ እንኳን አንድ መረጃ የተሰጣችሁ ነገር የለም። ጥቅስ አልጠቀሰ፣ ምንም ነገር ያለው በቃ ዝም ብሎ ምክር፣ ዝም ብሎ የመሰለውን ነገር አወራ፣ አለቀ። ከዛ አባቶቹን ካደ፣ አለቀ። ስለዚህ በአባቶች መሰረት ያልቆመ፣ አንድ የ mute አድርግልን። Thanks God። በአባቶች መሰረት ላይ ያልቆመ እምነት ስለሆነ ፕሮቴስታንት ሁሌም መፈራረስ ነው። አባቶች የሌለው እምነት። እኛ ደግሞ አባቶች አሉ። እንግዲህ የራሳቸው የእምነት መስራች የተባለው ሉተር እንደ ኤልያብ አይነቱን ወንድሞች ምን ብሎ ይናገራል መሰላችሁ? ሺህ አጋንንት የሰፈረባቸው ይላቸዋል። ምክንያቱም ይኸው infant baptism፣ የህፃናት ጥምቀት፣ ይሄ Book of Concord ይባላል። የእምነት መመሪያ ነው። By the way ፕሮቴስታንቱ አለ የእምነት መመሪያ ሆኖ የተቀመጠ ነው። ይሄ ተተርጉሞ በአማርኛ ቃል በቃል ማለት ነው። ሉተሪያን በዚህ ይመራሉ። እና የህፃናት ጥምቀት የማይቀበሉትን እንዲሁም ይኸው የ devil የአጋንንት የሚጋልባቸው የአጋንንት ክፍሎች ይላቸዋል። Okay፣ እና አባቱንም ክደዋል። ዛሬ እንግዲህ አባት የለውም ማለት ነው። አባት የሌለው እምነት ደግሞ የለም። አባት የሌለው እምነት ደግሞ መሰረት የለውም። ስለዚህ ሉተርን ክዷል። ግን ወደ መጽሐፍ ቅዱሳችን እንምጣ። ምን ችግር አለው? እኛ መጽሐፍ ቅዱስ ነው የምናወራው። ማርቆስ ወንጌል ላይ እንዲህ የሚል ቃል ተጽፏል። ይሁት አምላካችን ኢየሱስ ክርስቶስ እንዲህ አለ፣ ሕፃናትን ወደ እርሱ አመጡ ይላል። እንዲዳስሳቸውም ሕፃናቱ ወደ እርሱ አመጡ፣ ደቀ መዛሙርቱም ያመጧቸው ገስጿቸው። ኢየሱስ ግን አይቶ ተቆጣና ሕፃናት ወደ እኔ ይመጡ ዘንድ ተዉ፣ አትከልክሏቸው፣ የእግዚአብሔር መንግስት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔርን መንግስት እንደ ሕፃን የማይቀበላት ሁሉ ከቶ አይገባበትም አላቸው ይላል። አስተውሉ። ኢየሱስ ግን እንዲዳስሳቸው ሕፃናቱ ወደ እርሱ አመጡ ይላል። ማን ናቸው ያመጡት? እናትና አባቶቻቸው። እናትና አባቶቻቸው አመጧቸው። እነሱ ሳያምኑ ወደ ክርስቶስ ያመጧቸዋል። ኤልያብ ቅድም መመለስ የከበደ የብዙ ፕሮቴስታንት ልጆች ሲኦል ገቢዎች ናቸው ያልኩት ለዛ ነው። ዋስትና የላቸው፣ መልስ የለም ምንም። የእናንተ ልጆች ቢሞት የት ሄዳሉ? መልስ የለም። እንደ መጽሐፍ ቅዱሱ ከሆነ ይፈረድባቸዋል፣ ሲኦል ገቢዎች ናቸው። የፕሮቴስታንት ልጆች ዋስትና የላችሁም፣ ሲኦል ገቢዎች ናችሁ። ምክንያቱም ያመነ ይፈረድበታል ስለምትሉ እነሱ ደግሞ እስኪያምኑ ድረስ ቢሞቱ ቀጥታ ሲኦል ገቢዎች ናቸው። Okay። እዚህ ጋር ግን በቤተሰቦቻቸው እምነት ወደ ክርስቶስ አመጧቸው። ደቀ መዛሙርቱም ያመጧቸውን ገስጿቸው። ለምን ቢባል ያመጧቸው ሰዎች ያመጧቸውን የገስጿቸው ለምን? ልጆች ህፃናትን ነው ይዘው የመጡትና። Okay። ስለዚህ ትላልቆቹን የተገሰጹት። ጌታ ግን ምን አለ? ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። ህፃናት ወደ ጌታ የምታመጣው በምንድን ነው? አንተ ፕሮቴስታንቶች ህፃናትን ታመጣላችሁ ወደ ጌታ? ወደ ጌታ ሳምታችሁ በማን እምነት? በአንተ እምነት አይደል እንዴ? በሰው እምነት አይዳንም ምናምን ትሉናላችሁ። በሰው እምነት ጌታን ማንም ሰው አያገኝም ትላላችሁ። ይኸው ወደ እኔ አምጧቸው አለ ጌታ። እናንተ ያመናችሁት ህፃናትን ወደ እኔ አምጧቸው፣ እኛ ግን ወደ ጌታ እናመጣቸዋለን። ህፃናት አምነን በእኛ እምነት ወደ ጌታ እናመጣቸዋለን። Okay፣ የእግዚአብሔር መንግስት ለእነሱም ትገባለችና በቃ በእግዚአብሔር መንግስት ቦታ አላቸው። በእግዚአብሔር መንግስት አባታቸው እግዚአብሔር ነው። አባታቸው እግዚአብሔር የኔም የእነሱም አባት ነው። ያለበለዚያማ ምን ሊሆን ነው? የሙስሊም እምነት ሊሆን ነው ፕሮቴስታንት። ለምን ሙስሊሞችን ያምናሉ? ህፃናት የሚጠመቁት ሙስሊም ስለነበሩ ነው ይላሉ። ክርስቲያን ነው የሚጠመቁት ይላሉ። ስለዚህ የፕሮቴስታንት ልጆች ሙስሊም ነበሩ ማለት ነው። ምክንያቱም ክርስቲያን ለመሆን ነው የሚጠመቁት። እኛ ደግሞ እንደዛ አናምንም። ከውሃና ከመንፈስ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም። የእኛ ልጆች በእኛ እምነት ወደ ክርስቶስ ይመጣሉ፣ ከክርስቶስ ጋር ህብረት ያደርጋሉ። በመጽሐፍ ቅዱስ በማቴዎስ ወንጌል በሐዋርያት ስራ ላይ የህፃናትን ቤተሰብ የሚለውን ነገር አሳይቻችሁ ደጋግሜ ሉተርም ካልቪንም እነ ዝዊንግሊም ይህን ይጠቅሱታል። By the way የፕሮቴስታንት አባቶች ሌሎቹን ሳጨምር okay። በሶስቱ ጉባኤያት በነ ኒቂያ፣ በነ ቁስጥንጥንያ፣ በኤፌሶን በእነዚህ ጉባኤዎች ጥምቀት ኃጢአት ስርየት እንደምታሰጥ፣ ጥምቀት ልጅነት እንደምታሰጥ፣ ጥምቀት የህፃናት ጥምቀት የልጅነትን ጥምቀት እንደምታሰጡ ላይ የታመነ ትምህርት ነው። Okay፣ አሁን ኤልያብ እንደሚለው አይደለም። የሐዋርያት ስራ ላይ ምዕራፍ 16 ላይ እዩት። ከነ ቤተሰቦቻቸው ተጠምቋል። ከነ ቤተሰቦቻቸው ፕሮቴስታንቷን የሚሸሸው ጥቅስ ነው ይሄ። ቤተሰብ የሚለው ማን ያጠቃላል ሲባል ቅድም ዝም አለ። አያችሁ፣ ቤተሰብ የሚለው ሁሉንም ያጠቃላል። ህፃናትንም ያጠቃላል። አባቶች እናቶችን አዋቂያቸውም ያጠቃላል። በአንዱ እምነት በአንዱ ማመን ቤተሰቡ ሁሉ አብሮ ይጠመቃል። ቤተሰብ ሲባል ህፃናትንም ይጨምራል። ምክንያቱስ የእግዚአብሔር መንግስት ለህፃናትም ስለምታስፈልግ እግዚአብሔር አባታቸውም አምላካቸውም ስለሆነ ዳግም ደግሞ ከውሃና ከመንፈስ መወለድ ስላለባቸው፣ ስለዚህ ኦርቶዶክሳዊ ቤተክርስቲያን ልጆቿ የእግዚአብሔር መንግስት የሚወርሱባት ዳግም ከውሃና ከመንፈስ እንዲወለዱ የምታደርግበት የጸጋውን ቃል ኪዳን ለእናንተ ለልጆቻችሁ እንደሚል ሐዋርያት ስራ ላይ ለልጆቻችን ሁሉ የሚደርስበት ቅዱስ ሚስጥር ጥምቀት ይባላል። የፕሮቴስታንት ልጆች ግን ዋስትና ያላችሁም ሲኦል ገቢዎች ናችሁ ማለት ነው። እግዚአብሔር ይስጥልኝ።
ያሬድዬ አመሰግናለሁ። ወንድማችን ኤልያብንም እናመሰግናለን። ቆንጆ ውይይት ነው ያደረጋችሁት። እንግዲህ በእናንተ ውይይት ደግሞ እኛ ተምረንበታል። ብዙዎች እዚህ ስር ያሉ ኦርቶዶክሳውያን የተዋህዶ ልጆች፣ ሌላ እምነት ተከታዮችም ተምረውበታል ብዬ አምናለሁኝ። እግዚአብሔር አምላክ ያክብርልኝ። ያሬድዬ በጣም ነው የማመሰግነው። ቃለ ሕይወትን ያሰማልን። ኤልያብንም እናመሰግናለን ወንድማችን። እንግዲህ አሪፍ ርዕስ አንስታችኋል ያሬድዬ። ቅድም እዚህ ላይ የተወሰነ ነገር ማንሳት ከፈለጉ እና አትርሳት እድል ሰጠው ደስ ይለኛል። ቅድም የጠቀሳት የመጽሐፍ ቅዱስ ክፍል አለች። ሁለተኛ ያው ኤልያብ ሲያነሳ የነበረው ሕፃናት አያምኑም ሲል ነበረ። Already ካላመኑ ይፈረድባቸዋል እያለን ነው። ምክንያቱም ያላመነ ሰው ይፈረዳል ይፈረድበታል ነው የሚለው። በቃ ያላመነ አሁን ተፈርዶበታል ነው የሚለው። ስለዚህ ሕፃናት አያምኑም ካለ already እንደማያምኑ ደምድሟል። ስለዚህ ይፈረድባቸዋል እያለን ነው። ፕሮቴስታንት ወንድሞች ይህንን በደንብ
በፍጹም ሚኪዬ ተው፣ ያላልኩትንማ አላትበል። ሀሳብህን reflect አድርግ፣ ግን እኔ ያላልኩትን ደግሞ ብለህ ብታወራ ደስ ይለኛል።
አዎ፣ አይ ሀሳቤን reflect እያደረኩ በቃ አላልከኝም?
ሚኪዬ እኮ እኔ ያላልኩትን አላትበላ።
ህፃናት አያምኑም አላልከኝም ኤልያብዬ?
ህፃናት አመኑም አላመኑም እንዴት ነው? አንድ ሰው እኮ አላመነም የምትለው ሲሰማና ሲክድ ነው አላመነም የምትለው።
ቅድም አላመኑም ህፃናት አያምኑም እያልክ ነበር እንዴ?
ሳይሰማ እንዴት አላመነም ትላለህ? አንተ የሆነ ሀሳብ
ያሬ መድኃኔ
አያምኑምም ያምናሉም አይደለም።
ብልሃል እንዳይጠመቁ የሚከለክላቸው አለማመናቸውን አላውቅም እንዴ?
አይደለማ ሚኪዬ። በኢየሱስ ስም ኧረ ተው ያሬዶ ተው ተው ተው።
አይ በቃ ሌሎቹ ይቀጥሉ።
እንዴ አላልኩም።
ኤልያብ record ኡ አለኝ፣ ችግር የለውም። ደግሜ ያሰማሃለሁ፣ እልክልሃለሁ ከፈለክ። እሺ በቃ ተሳስቻለሁ በል፣ ምንም ችግር የለውም።
ላክልኝ።
ተሳስቼ ነው ያምናሉ አያምኑም ያልኩት ተሳስቼ ነው፣ ያፌ ሉምታ ነው ማለፍ ትችላለህ።
በቃ ካልኩም ትልቅ ትልቅ ስህተት ነው። ህፃናትን ሳይሰሙ አመኑምም አላመኑምም ማለት አንችልም። አንድ ሰው አላመንም የምንለው ሲሰማ ብቻ ነው። በወሬ መሀል እንደዚህ አይነት ወሬ አውርቼ ከሆነ የተሳሳተ ሀሳብ ነው፣ በስሜት ሆኜ ነው ያወራሁት ማለት ነው። ስለዚህ ህፃናትን አመኑምም አላመኑም አንላቸውም።
በጣም ጥሩ ኤልያብዬ፣ ምንድን ነው ያልከው መሰለ? ስለዚህ ህፃናትን ኦርቶዶክሶች ለምን ሳያምኑ ታጠምቋቸዋላችሁ ብለህ ካልክ አየህ፣ እንዲህ ብለህ መከራከር የለብህም። ህፃናትን ሳያምኑ ለምን ታጠምቋቸዋላችሁ ብለህ መከራከር የለብህም።
መጽሐፍ ቅዱስ ስለሚል ነው ሚኪዬ።
ምክንያቱም ህፃናት ምን አልከኝ
ያመነ የተጠመቀ ይድናል አይደለም የሚለው?
እኮ ህፃናት አያምኑ ህፃናት አያምኑ
አንድ ሰው ለመጠመቅ ማመን አለበት። ህፃናት ሁለቱም ላይ የሉም። አመኑም አላመኑምም አንልም።
በቃ ስለዚህ አያምኑም አትበል ነው ኤልያብዬ።
አያምኑም እኮ አላልኩህም። አሁንም
ትልቁ ውድቀት እኮ ይኸውልህ፣ ትልቁ ውድቀት ይሄ ነው።
አሁን ድጋሚ debate
ሁለተኛ
እሱ
ስልስል
ህፃናትን ለምን
አይደለም። ቆይ ላስማማችሁ
ወደ debate ገባ።
ኤልያብዬ ቆይ አንዴ እንስማማለን፣ ችግር የለም።
ላስማማችሁ አንዴ።
ይቅርታ፣ የተባለው ምንድን ነው?
ወደ እነ መዝሙር
የፕሮቴስታንት ልጆች መቼ ነው የሚያምኑት የሚል
ደኔ
ታወራለህ በኋላ።
ደኔ የቀደሙ ሰዎች አሉ፣ አክብር please። የቀደሙ ሰዎች ስላሉ እነሱ ይቅደሙ።
አዎ፣ ወደ እነሱ የምንሄደው
ብፁዕ አምላክም ስለገባ አዎ።
ያሬድዬ እንደተናገረው ቅድም ለኤልያብም ሲጠይቀው የነበረ ያልመለሰው ሌሎች ፕሮቴስታንቶች ብትመልሱት በጣም ደስ የሚለኝ ህፃናት ሰዎች ናቸው ወይስ አይደሉም ነው point ኡ። ህፃናት ሰዎች ናቸው።
እኔ ውይይት ውስጥ አልገባውም። ይሄ አሁን ያወራችሁትን ለመሰክር ነው።
ደኔ እኛ እያወራን ስለሆነ thank you። እሺ፣ እኛ እያወራን ስለሆነ
ሚኪ ስጨርስ ተራ በተራ እድል ስጠን።
አዎ፣ እሺ፣ እድል ሰጣችኋለሁ። ስለዚህ ህፃናት ሰዎች ናቸው ወይ ነው ጥያቄው። ሰዎች ናቸው ካላችሁ ከውሃና ከመንፈስ መወለድ አለባቸው የሚል መደምደሚያ መዝጋት መቻል አለባችሁ። አይደሉም ካላችሁ ህፃናት እንግዲህ እሱን መከራከሪያ ታመጣላችሁ ማለት ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር እውነት እውነት እላችኋለሁ የእግዚአብሔርን መንግስት ሊያይ አይችልም አለ። ህፃናት ሰው ስለመሆናቸው ማረጋገጫ መስጠት መቻል አለባችሁ ፕሮቴስታንት ወንድሞች እህቶች። ከተማራችሁበት ያሬድ ያነሳው ጥያቄ ኤልያ ያልመለሰው ሊመልሱ ያልፈለገው fact የሆነው ነገር ይሄ ስለሆነ በደንብ ብትረዳው ራሱ ኤልያ በጣም ደስ ይለኛል። አትርሳት እድል ሰጥህና 2 ደቂቃ ወስደህ ከዛ በኋላ ደኔን አስገብቼ ወይንም Thanks God ጋር ያሬድዬ ትቀጥላላችሁ እንግዲህ ካልደከመ።
አይ ብፁዕ አምላክ ስላለ ብፁዕ አምላክ ይቀጥል እና እንደዛ እናደርግ። Thanks God።
በነገራችን ላይ አትርሳት የሚባለው በጣም ጎበዝ የሰንበት ትምህርት ቤታችን ትልቅ መምህርም ጭምር ነውና በዛው ተዋወቁ።
እሺ፣ ደስ ይለኛል፣ ችግር የለውም። ያው ይቀጥላሉ እሳቸውም ከ Thanks God ጋር። Thanks God ግን እንትኑን አስተካክል፣ profile ስምህን አስተካክል። God እንደዚህ ከጻፍክ ሲጀመር G በ small ካረክ A መሆን አልነበረበትም። በእርግጥ ግን small g እና OD
Okay፣ አይ በአማርኛ ነው የጻፍኩት። ያው እሱ አይጠቅምም፣ ችግር የለውም። ሰላም ብያችኋለሁ።
ስለሚጠቅም ስለማይጠቅም ሳይሆን ወንድሜ ይኸውልህ ትርጉሙን እየነገርኩህ ነው።
በመጀመሪያ
ጣዖት ማለት ነው small የተከጠቀምክ። ስለዚህ እሱን ስምህን ስለሚ
እሺ ወንድሜ፣ እሺ አስተካክለዋለሁ።
ኧረ ተው ይጠቅምሃል ብዬ ነው።
እሺ።
ምክንያቱም ሌላ ቦታ ብትሄድ አንተማ እንደዚህ ነህ። ምክንያቱም small g ከሆነ ለጣዖት ነው የሚጠቀሰው እና GOD ካረከው M አይሆንም። በእርግጥ ግን እንዲሁ ልንገርህ ብዬ ነው።
ችግር የለውም። ስሙ ምንም አያደርግልኝም። እኔ አይ በአማርኛ ነው የጻፍኩት። ልክ ነህ፣ ግን እሺ አስተካክለዋለሁ።
እኔ ልጠቁም ብዬ ነው ወንድሜ። እሺ ካልጠቀመ ችግር የለውም። የማይጠቅም ከሆነ
እሺ ተቀብያለሁ። እሺ።
እሺ እድሉ የኔ ነው መሰለኝ።
አትርሳት እስቲ 2 ደቂቃ ወስደህ ቅድም ያነሳት ክፍል አንስተህ።
እሺ አመሰግናለሁ ወንድም ኤልያብ። መጽሐፍ ቅዱስ ስለ ሕፃናት አልተጠቀሱም በእምነት ላይ ብለህን ነበረ እና እይታ ጥሩ ነው፣ ግን መጽሐፍ ቅዱስን እየዘለልክ ነው መሰለኝ የምታነበው እና እስኪ ምናልባት ዞር ብለህ ካነበብከው የዮሐንስ ወንጌል ምዕራፍ 4 ከቁጥር 50 ጀምረህ ተመልከተው። ምን ይል መሰለህ? ኢየሱስ ሄደ፣ ልጁ በሕይወት አለ፣ ሰውየውም ኢየሱስ የነገረውንም ቃል አምኖ ሄደ ይላል። አሁን ይሄ ባለስልጣን እግዚአብሔር አምላክን ኢየሱስ ክርስቶስን ምን አለው? ልጄ ታሟል፣ እባክህና አድንልኝ አለው። አድንልኝ ካለው በኋላ ልጅ ድኗል ሂድ ሲለው በእምነት ሄደ። በመንገድ ላይ እየሄደ ሳለ ምን አደረገው? የእነሱን ሰራተኞቹን አገኛቸው። ልጅህ እኮ ከንዳዱ ድኗል አሉት። መቼ አሉት? ትናንትና በዚህ ሰዓት አካባቢ ጌታ በተናገረው ቃል ሂድ ልጅህ ድኗል ባለው ቃል ሆነ። ከዛ ምን ይላል? አወቀ፣ እርሱም ከቤተሰቦቹ ሁሉ ጋር አመነ። ይህም ደግሞ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛ ተአምር ነው ይላል። እንግዲህ ብላቴናዬ ታሟል ብሎ መጥቶ ከነ ቤተሰቦቹ አመነ ካለ እና ይሄ ብላቴናው አብሮ እምነቱን አልገለጸም? እምነቱን የገለጸበት ነው። ስለዚህ ሕፃናት ከቤተሰቦቻቸውን እምነት እንደሚወስዱ የዮሐንስ ወንጌል ምዕራፍ 4 ቁጥር በተለይ ታሪኩ በደንብ እንዲረዳ ከፈለግ ከ46 አንስተህ አንብበው እና በህፃናት ላይ ያለህን አመለካከት ድፍን ጭፍን አድርገህ መጽሐፍ ቅዱስ ካላለው አትበል። እንዲሁ ለምሳሌ እንደው ላንሳልህ። አሁን መጽሐፍ ቅዱስ ካላነሳው ህፃናትን አልጠቀሰም ካልክ የማቴዎስ ወንጌል ምዕራፍ 25 ላይ እናንተ ብሩካን በጎቹን በቀኝ ያደርጋቸዋል፣ ፍየሎቹንም በግራ ያደርጋቸዋል ይላል። ግራና ቀኝ የሲኦልና የገነት ምሳሌ ነው እና ገነትና ሲኦል የተዘጋጀው ለፍየልና ለበግ ነው። አሁን ህፃናት አልተጠቀሰም ካልን እዚህ ጋም ለሰው ጥሩ ለሰራ መጥፎ ለሰራ የሚል የለም። ለበግና ለፍየል ነው የገለጸው። ስለዚህ መንግስተ ሰማያት የተዘጋጀው ለበግና ለፍየል ነው። መጽሐፍ ቅዱስን ስትረዳ መጽሐፍ ቅዱስ በተጻፈበት አውድ ለተጻፈላቸው ማህበረሰብ ባህላቸውን ጠብቀህ ወደኛ አምጥተህ ነው እንጂ መውሰድ ያለብህ። አይ ይሄ ቃል የለም ካልክማ ጭራሽ ከመጽሐፍ ቅዱስ ጋር ልትራመድ አትችልም። እና ያው ሰዓቴ ስላለቀ ብዙ ማለት እችል ነበረ። በዚሁ ላቁም። አመሰግናለሁ።
መልካም ወንድማችን አትርሳት፣ እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማልን፣ በእድሜ ጤና ይጠብቅልን ማለት እወዳለሁ። እሺ Thanks God፣ በዚህ ላይ ፕሮቴስታንቶች ለምን ክርስቲያን አትሆኑም በሚለው ላይ መወያየት ትፈልጋለህ?
Okay እሺ። አይ መጀመሪያ point ኡ ጥምቀት ላይ ነው እኔ የደረስኩትና ጥምቀት ላይ ነበር ውይይቱ አይደለ?
አዎ ጥምቀት ላይ፣ ጥምቀት እዚሁ ጥምቀት ላይ እኮ ነው።
ጥምቀት እንግዲህ ጥምቀት አሁን ለምሳሌ እኔ እስካሁን እየሰማሁኝ ነበርና ብዙ የታዘብኳቸው ነገሮችም አሉ።
ቆይ አንዴ አባቴ አካሄዱን ይኸውልህ ስማኝ፣ እዚህ ርዕስ ላይ ትወያያለህ።
Okay
ለመወያየት ነው የገባኸው ርዕሱ ላይ
ትክክል። አዎ እንዴ እስካሁን ያው እያዳመጥኩኝ ነበር።
በጣም
ብዙም የመናገር እንትን የለኝም፣ ግን ያው ብዙ ወንድሜ ኤልያብን ገልጾታል ሁሉንም ነገር። ያው እኔ በትንሹ እስኪ አጠር አድርጌ በተረዳነው ልክ ነው የምንማማረው። ያው እኔም ብዙ የተረዳሁት ነገር አለ።
እሺ ከአትርሳት ጋር ትወያያለህ። አንተ እንግዲህ እስካሁን ድረስ ስንነጋገር የነበረው ህፃናት ለምን ይጠመቃሉ፣ መጠመቅ የለባቸው እያለ እንግዲህ ኤልያብ፣ እኔ ያው በግልጽ ነው የምናገረው፣ ነጭ ነጯ ነው የምናገረው፣ ታውቃለህ። የክርስቶስን ቃል መጽሐፍ ቅዱስን የማይቀበል ክርስቲያን ነው ብዬ አላምንም እና መጽሐፍ ቅዱስን ያለውን ነገር ኤልያብ በፍጹም ብሎ ሲቃወም ስለተመለከትን፣ ሌሎችም ፕሮቴስታንት ወንድሞች እህቶቻችን ሲቃወሙ ስላየን በዚህ ላይ ሀሳብ ካለ
ሚኪዬ ይቅርታ አድርግልኝና ራስህን ችላ አውላ ያላልኩትን አላ አትበል እባክህን፣ እባክህን። እኔ የኔን ሀሳብ አትግለጥልኝ please።
ኤልያብ ኤልያብዬ አሁን እኮ ከመዝሙር ያሬድ ጋር ስትነጋገሩ የነበረው ነገር ላይ ነው የተናገርኩት። እኔ ከዛ ውጭ የተናገርኩት ነገር የለም። ህፃናት ለምን ይጠመቃሉ ያልከው አንተ ነህ እኮ፣ እኔ አይደለሁም ያልኩትኝ። ህፃናት መጠመቅ የለባቸውም ያልከው አንተ ነህ። መጽሐፍ ቅዱሱ አይ ራሱ ክርስቶስ
ስለዚህ ማስረጃ ማቅረብና መወያየት ነው እንጂ አንተ ደምድመህ የክርስቶስ ተቃዋሚ አድርገህ ሰው ላይ መሳል የለብህም። ማስረጃ ካለ አቅርበህ ማሳየት፣ ማስረጃ ከሌለህ ደግሞ የለህም ነው እንጂ እኛን ተቃዋሚ አድርገህ ማቅረብ የለብህም።
ኤልያብዬ እኔ እኮ እኔ ከሰማነው
አንተ በቃል ስለምትያዝ ማለት ነው።
ከውይይቱ መሰረት አድርገን ነው እየተናገርኩ ያለሁትኝ። ካመንክማ ከተቀበልክማ ደስ ይለኛል። አሁንም እኮ ይኸው ደግሜ ላስቀምጥልህ እችላለሁኝ እኮ። አሁንም ደግሜ አንተ ራስህ ልትናገረው ማስረጃ ካለክ ማስረጃ ተቀምጦልህ ማስረጃ አቅርበን ማስረጃው በተለያየ መንገድ ማስረጃዎች ቀርበውልህ አይ እነዚህን የመጽሐፍ ቅዱስ ቃላቶች አልቀበልም ካልክ so አንተ ክርስቲያን ልትባል አትችልም ማለት ነው። ወይንም መጽሐፍ ቅዱስን
ሚኪዬ ተባረክ፣ ተባረክ፣
No ሚኪያስ እንደዛ
ትቃወማለህ
እግዚአብሔር ይባርክህ።
ሳይሆን ነው በራስ መደምደም የለብህም እና እንደዛ ሳይሆን
ቀጥሉ፣ ከታንክስ ጋር ቀጥሉ። ህዝቡንም አነጋግሩ።
ሚኪ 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 ኢትዮጵያ ፋይናንስ እንዴ?
እሱ አገላለጹን ላትረዳው ትችላለህ እንጂ ያው ፕሮቴስታንቶች ደግሞ ቃሉን አትቀበሉም ማለትም ደግሞ ተቋሙንም መጥቀስ ራሱ አያስፈልግም። እዚህ ጋር ክርስቶስ የሞተልን ለእኛ ለሁላችንም ነው እና እዚህ ጋር ምንድን ነው ትችቱን ትተን ግን more ተቋሙን ምናምን ትተን focus ኣችን Bible ላይ ቢሆን ደስ ይላል በጣም።
አዎ፣ አይ እኔ እኮ ተቃውሞዬ ይኸውልህ ፕሮች ለምን ክርስቲያን
No፣ ስሙንም መጥራት ራሱ የለብንም። እኛ እያወራን ያለነው Bible ላይ ነው። ስለዚህ መጨረስም ያለብን Bible ላይ ነው። መሰረታችንም Bible ነው እና ስለ ሉተር ምናምን ቅድም ወንድማችን ሲያነሳ ነበር እና ያም ተገቢ አይደለም፣ ስህተት።
በጣም ጥሩ። Thank you። አሁን ወደ point ኡ አይ Thanks God፣ እንዴት ነው ከአንተ ጋር መግባባት የምንችለው? ግን ከባድ ነው ለመግባባት ከባድ ነው። Thanks God ከአንተ ጋር። Anyways በክርስቶስ ኢየሱስ ታምናለህ? Thanks God።
በደንብ ነው ማምነው። የዳንኩትም በሱ ነው። በክርስቶስ ኢየሱስ በማመን ነው የዳንኩት።
በጣም ጥሩ። በክርስቶስ ኢየሱስ ካመንክ እንግዲህ በክርስቶስ ኢየሱስ የሚያምን ሰው የክርስቶስን ቃል እውነተኛ ቃል ነው፣ ትክክል ነው ብሎ ይቀበላል፣ ያምናል አይደለ ወንድሜ?
ትክክል።
በጣም ጥሩ። በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል ይላል። ፕሮቴስታንቶች ደግሞ በፍጹም የሚድነው አምኖ የተጠመቀ ሳይሆን ያመነ ሰው ይድንና ከዛ በኋላ ነው የሚጠመቀው፣ ስለዳነ ነው የሚጠመቀው ይላሉ። ይህንን ሐሳብ የፕሮቴስታንቱን ሐሳብ ትደግፈዋለህ፣ ትቀበለዋለህ ወይስ የመጽሐፍ ቅዱሱን እውነት ትቀበለዋለህ?
የመጽሐፍ ቅዱሱን ትክክል ነው። አሁን እኮ የኛ አረዳዳችን ነው። ምን አለ መሰለ ሚኪያስ፣ አሁን እዚህ ጋር መጀመሪያ ምንድን ነው የሚጠብቀን ከኛ በክርስቶስ የዘላለም ሕይወት ለማግኘት ለመዳን ምንድን ነው የሚጠብቀን? እምነት ነው አይደለ? መቼም መጠመቅ ነው አትለኝም እዚህ ጋር አይደል?
እምነት ነው አይልማ፣ እምነት ነው አይልም።
እንዴ ያመነ እኮ ነው የሚለው፣ ያመነ ነው የሚለው።
አይልም።
ምንድን ነው የያዘው? ይህን ነገር አቅፎ የያዘው ይኸውልህ፣ አቅፎ የያዘው እምነት ነው።
ያመነ ብቻ አይልማ። ያመነ ያመነ አዳምጠኝ፣ እኔ ወንድም፣ ያመነ ብቻ አይልም። እየጠየቅኩ ያለሁትኝ የሚድነው ማን ነው ብዬ ነው እየጠየቅኩ ያለሁት። በክርስቶስ በዚህ በማርቆስ ወንጌል ምዕራፍ 16 ቁጥር 16 መሰረት የሚድነው ማን ነው እያልኩ በእምነት ነው የሚድነው፣ ያመነ ነው የሚድነው ካልከኝ ተሳስተሃል፣ ወድቋል ማለት ነው ያንተ ሀሳብ።
No, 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 no ወንድሜ፣ ብዙ ክፍል ላይ የሚናገረው መጽሐፍ ቅዱስ ይኸውልህ እምነት ነው። አሁን ከብሉይ ኪዳንም ጀምረን ብንጀምር ማለት ነው ይኸውልህ እምነት ነው። ኖዋ መርከቡን ሲያዘጋጅ በምንድን ነው? እግዚአብሔርን በማመን ነው፣ በእምነቱ ነው። ከብሉይ ኪዳን እንኳ ብንጀምር ማለት ነው even እንኳ
ነቀላችሁት፣ እግዚአብሔር ይስጣችሁ። እሺ መደማመጥ የምትችሉ ሰዎች ካላችሁ ብታወሩ ደስ ይለኛል። እየተደማመጥን።
ሚኪዬ ደህና ደሩ። እግዚአብሔር ይባርካችሁ።
እሺ ኤልያብዬ ጥሩ ተወያይ ነን።
በጣም አመሰግናለሁ። ሁላችሁም ኦርቶዶክስ
ኤልያብ ይቅርታ፣ ሚኪ ይቅርታ፣ አንድ ኤልያብ ከመውጣቱ በፊት የተወሰኑ ሀሳቦችን ማንሳት ፈልጌ።